መካከል ነው። አትሌት ቀነኒሳ ቀነኒ ኬኛ በነገራችን ላይ የቴዲ አፍሮ ሙዚቃ ታስታውሻለሽ? ከሻለቃ አትሌት ኃይሌ ገብረስላሴ ጋር ሲሮጡ ኃይሌ ወደኋላ ሲቀርበት ወደኋላ ትመልከት በል እንግዲህ በርታ
በርታ
ቀነኒሳ አንበሳ የሚለው ሁሌ ሳዳምጠው በነገራችን ላይ እንባ እንባ ይለኛል እና ያ የቀነኒሳና የአትሌት ኃይሌ ገብረስላሴ ምን ልበልሽ እስኪ
ቀነኒሳ የሚለውን ክፈት።
አትሌት ቀነኒሳ። አትሌት ቀነኒሳ በቀለ ከዚህ ቀደም በኦሎምፒክ ጨዋታዎች ብዙ ተሳትፏል። በነገራችን ላይ በ2004 የአቴንስ ኦሎምፒክ በ10,000 ሜትር እንዲሁም ደግሞ በ5000 ሜትር አቴንስ ላይ 2008 የድርብ ድል ባለቤት ነው፣ የወርቅ ሜዳሊያ ያመጣበት እና ዛሬ ደግሞ ይህንኑ አሳክቶ የኢትዮጵያን ሕዝብ እንግዲህ ጮቤ ያስረግጣል ብለን ተስፋ እናደርጋለን።
እንዲሁም አቴንስ ላይ 2004 5000 ነው የሚለው።
2000 አቴንስ ላይ 2004 አዎ በ5000 ሜትር እንደዚሁ ሜዳሊያ አሳክቷል። በማራቶንም ቢሆን በበርሊን እንዲሁ በለንደን የማራቶን ውድድር እንደዚሁ አሸናፊ የሆነበትን መድረክ ነው እና ዘንድሮም በተመሳሳይ ፓሪስ ላይ ይህንን ድል ያስመዘግባል የሚል ተስፋ ይዘናል። ድሬሳ ገለታ ጋር በመተባበር ማለት ነው። አሁን ያው 53 ደቂቃ ያክል ሩጠዋል። 17.5 ኪሎ ሜትር ነው የሚቀራቸው። በነገራችን ላይ ድል ለኢትዮጵያ። ምኞታችሁን ግለጹልን፣ አጋሩ።
ታምራት ቶላም እንደዚሁ 2016 ነው
ልምድ ያለው በሪዮ ዲ
የነሐስ ሜዳሊያ ተሸላሚ ነበር።
ታምራት ቶላ በ2016 ሪዮ ዲ ጄኔሮ ብራዚል ላይ ነው የተወዳደረው እና በማራቶን ልምድ ያለው አትሌት ነው እና ዘንድሮም እንግዲህ በፓሪስ ይሄን ልምዱን ተጠቅሞ ቶላ wow ወደፊት እየመጣ ነው።
ታምራት ቶላ
የኢትዮጵያ አትሌት ጥሩ ነው። ውሃ ለመጠጣት ጥሩ ነው። በተለይ ደግሞ እንዲህ ውሃ በምትጠጭበት ሰዓት ትንሽ ሳብ ሳብ ማድረግ አለብሽ። ኢዮብ ፋኑኤል ነው እየተመለከትን ነው። እንግዲህ ጣሊያናዊ ነው። ትናንትና እንግዲህ በ10,000 ሜትር የብር ሜዳሊያ መውሰዳቸው ይታወቃል። በማራቶንም ይሄ ኢትዮጵያዊ አትሌት ነው፣ ትውልደ ኢትዮጵያዊ ነው። ወደኋላ እንዴት ነው ሰዓት ሰዓት ይላል።
ሰዓት
ምን
ሰዓቱን ነው የሚያመለክተው። ምን ማለት እንደፈለገ እንግዲህ
ሰዓት ይላል እና መንገዱ የጠፋበት። አሁን በወንዶች ማራቶን 15 almost አዎ 15 ኪሎ ሜትር ያክል ርቀት ሮጠዋል። ምናልባትም ምን አይነት ድንቅ ከተማ ነው!
በጣም ነው የሚያምረው።
በጣም ያምራል ፓሪስ። ፓሪስ እንግዲህ የቱሪዝም ማዕከል ማለት ይቻላል። ኢዮብ ፋኑኤል እንዴት ነው የሚሮጠው? ኢዮብ ፋኑኤልን ነው በተደጋጋሚ እያሳዩት የሚገኘው እና Share፣ like፣ subscribe እያደረጋችሁ አዎ ድሬሳ ገለታ በ2004 የሲቪሊ ማራቶን 2 ሰዓት ከ03 ደቂቃ ከ27 ማይክሮ ሰከንድ በመግባት የቦታውን ፈጣን ሰዓት አስመዝግቧል እና በኦሎምፒክ በተለይ በማራቶን ርቀት ምርጥ ፈጣን ከሚባሉ 20 አትሌቶች አንዱ መሆን የቻለ ነው።
ግን እስቲ ምን
በነገራችን ላይ ድሬሳ ገለታ እና ዛሬም ድሬሳ ገለታ እንግዲህ ከቀነኒሳና እንዲሁ ከሌላኛው የሀገር ልጅ ታምራት ቶላ ጋር በመቀናጀት ጥሩ ድል ያመጣሉ ተብለው ከሚጠበቁ ወጣት አትሌቶች መካከል አንዱ ነው። እንግዲህ ትንሽ አሁን ሙቀቱ እየጨመረ ያው ፓሪስ ሰዓቱ እየሄደ ነውና ሙቀቱም እየጨመረ ነው የሚመጣው። ድካም እየመጣ ድካም እየጨመረ ይመጣል እና wow ቶላ፣ ታምራት ቶላ ከፊት እየመጣ ጥሩ ነው። ጥሩ አቅም ላይ ያለ ይመስላል።
ቶላ።
ጥሩ አቅም ላይ ያለ ይመስላል ታምራት ቶላ። በነገራችን ታምራት ቶላ በ2016 የሪዮ ዲ ጄኔሮ ኦሎምፒክ ላይ ሀገሩን ወክሎ እንደዚሁ በ10,000 ሜትር የነሐስ ተሸላሚ የሆነ አትሌት ነው። በነሐስ ሜዳሊያ የነሐስ ሜዳሊያ ባለቤት ነው። ሶስተኛ ደረጃን ይዞ አጠናቆ ማለት ነው። ዛሬ ምናልባትም በማራቶን ርቀት የሀገሩን ሰንደቅ ዓላማ ከፍ ያደርጋል ወይ ለሚለው ደግሞ እንግዲህ የምናይ ነው የሚሆነው። እንግዲህ ድል ለኢትዮጵያ።
ድል ለኢትዮጵያ። እስኪ ጥያቄያቸውን እንመልስላቸው። ጥያቄ እየጻፉ ነው። አስተያየት ምን አለ ነው ብታሳዩን ነው የሚሉት።
ምናልባት ወደ በኋላ እንሞክራለን፣ ግን ደግሞ ያው ለማሳየት ትንሽ የዩቲዩብ ሕግ ነው።
ይከለክላል።
አዎ፣ እኛም እንደው ካለማየት እንደው የእኛን ስሜት እንዲሁም ደግሞ ውጤቱን የገለጽንላችሁ ወደ መጨረሻ ደግሞ የምናስመለክታችሁ ነው የሚሆነው። አብራችሁን ቆዩ። Share፣ like፣ subscribe አድርጉ። ሙቀት አዎ፣ አሁን እያልኩ ነበር። የቻይና አትሌት ውሃ ላይ ላይ እያፈሰሰ ነው የሚገኘው። ትንሽ አሁን ሙቀቱ ትንሽ እየጨመረ በሄደ ቁጥር፣ አሁን ሰዓቱ እየሄደ ሙቀቱም እየጨመረ ነው የሚመጣው እና ሰዓቱ ትንሽ የሚከብድ ይመስለኛል። የኢትዮጵያ ታምራት ቶላ።
ታምራት ቶላ።
ቀነኒሳን እስካሁን አላየነውም።
እንግዲህ እስቲ ቆይቶ ይወጣል።
ቀነኒሳ በቀለ፣ ቀነኒሳ በቀለ፣ ቀነኒሳ፣ ቀነኒሳ እሱን በነገራችን ላይ ዛሬ ኃይሌ ገብረስላሴ ፓሪስ ገብቷል።
ልምዱን ተጠቅሞ።
በኦሎምፒክ ግብዣ ፓሪስ ገብቷል።
ኃይለስላሴ።
ኃይሌ ገብረስላሴ፣ ኃይሌ ገብረስላሴ፣ sorry፣ ኃይሌ ገብረስላሴ ፓሪስ ላይ ገብቷል። ዛሬ ምናልባትም የማራቶን አሸናፊውን ሊሸልም ይችላል የሚሉ መረጃዎችም ያሳያሉ። አትሌት ኃይሌ ገብረስላሴ፣ ሻለቃ አትሌት ኃይሌ ገብረስላሴ ዛሬ በማራቶን ርቀት የኦሎምፒክ አሸናፊውን ሜዳሊያ የሚሸልም ከሆነ፣ በተለይ ደግሞ ኢትዮጵያውያን ቢቻል ደግሞ አትሌት ቀነኒሳ ቢያሸንፍና ከኃይሌ እጅ ቢወስድ እጅግ ታሪካዊ ነው የሚሆነው እና
አብረው ሮጠው ስለሚያውቁ በጣም።
አንደኛ አብረው ብዙ ነገር አሳልፈዋል። በሩጫው ዓለም ትልቅ ክብር ነው የሚሰጣጡት። ቀነኒሳም ለኃይሌ ያለው ክብር እጅግ የተለየ ነው እና ዛሬ ምናልባትም ቀነኒሳን ቢሸልመው ደስታውን አልችለውም። እውነት።
በጣም የሁሉም ሰው ደስታ ነው የሚሆነው።
አዎ፣ ኃይሌ ፓሪስ ሲደርስ ደማቅ አቀባበል እየተደረገለት ነበር የተመለከትነው። ከፓሪስ ኦሎምፒክ አዘጋጅ ኮሚቴዎች ነው ግብዣ የቀረበለት እና
ምን ያክል respect እንዳለ ነው።
ያው legend ነው በነገራችን ላይ ኃይሌ። እንደውም ፓሪስ ያንስበታል እንጂ አይበዛበትም ኃይሌ፣ ምክንያቱም የዓለምን የአትሌቲክስ ስፖርት ያነቃቃ፣ ለዚህ ለአትሌቲክስ ከሻምበል አትሌት አበበ ቢቂላ ቀጥሎ እንግዲህ ትልቁ legend፣ የአትሌቲክሱ legend የሚባለው ኃይሌ ገብረስላሴ ነው እና እጅግ ክብር የሚገባው አትሌታችን ነው ማለት ይቻላል።
ጥያቄያቸው ከስር እየጻፉ ነው።
አዎ፣ እንዳልካቸው እንዳልክዬ እንግዲህ ምንም ማድረግ አልቻልንም። ወደ በኋላ ለማሳየት እንሞክራለን። መረጃዎችን እየሰጠናችሁ ግን አጠቃላይ የሩጫ ሂደቱ ምን ላይ፣ ኢትዮጵያ ምን ደረጃ ላይ ናት የሚለውን ደግሞ እያስመለከትናችሁ እስከ መጨረሻው አብረን ቆይ። እንዳልክዬ እንግዲህ ወደ በኋላ የምናደርስ የሚሆነው ወይም እናስመለክታለን በጨረፍታ ወደ ፍጻሜ ማለት ነው። ለምን አታሳዩንም? ዳግም ውጂራ፣ ዳግም ውጂራ፣ በጣም ይቅርታ ዳግዬ፣ ምናልባት ወደ በኋላ ሁላችሁም ትሰሙናላችሁ ብለን እናስባለን። ግን ደግሞ share፣ like፣ subscribe ማድረጋችሁን አትዘንጉ።
ትዕግስት ተሾመ ደግሞ ምን አለ ምን ላይ ነው የሚተላለፈው ነው የምትለው?
እኛ ዲኤስቲቪ ላይ ነው እየተመለከትን የምንገኘው። ፈጣሪ ለኢትዮጵያ ያግዝ። ታምራት ቶላ፣ wow፣ ታምራት ቶላ ከፊት ነው ያለው። ጥሩ አሯሯጡም ጥሩ ላይ ነው ያለው። ደሬሳ ገለታንም እየተመለከት ነው እንገኛለን። ወደ ሰባተኛ ደረጃ ላይ ነው የሚገኘው። ገና ነው ርቀቱ በእርግጥ።
ታምራት ቶላ ግን አሯሯጥ እጅግ ደስ የሚያሰኝ ነው። ቀነኒሳን እስካሁን አላየነውም። ቀነኒሳን አላየነውም እስካሁን ድረስ። ምናልባትም ምን ገጥሞት ይሆን ወይስ ወደ ኋላ ነው? ካሜራው እያሳየን አይደለም ቀነኒሳን። እንግዲህ የ2004 እና የ2004 የአቴንስ ኦሎምፒክ እንግዲህ የአቴንስ በ10,000 እና በ5,000 ሜትር የድርብ ድል ባለቤቱ ቀነኒሳ በቀለ ዛሬ በማራቶን ከሚጠበቁ አትሌቶች መካከል ነው። ነገር ግን እስካሁን ድረስ ካሜራ እይታ ውስጥ እየተመለከት ነው አይደለም። ተነጥሎ ወጣ። ታምራት ቶላ እጅግ የሚገርም ሩቅ ርቀት በመካከላቸው ላይ ርቀት ያለ ይመስላል እና ምናልባት ታምራት ቶላ በዚህ pace የሚቀጥል ከሆነ የዚህ የኦሎምፒክ ሻምፒዮን የመሆን እድል ከሻምበል አትሌት ሻለቃ አትሌት ኃይሌ ገብረስላሴ እጅ የወርቅ ሜዳሊያውን የሚወስድበትን አጋጣሚ ልንመለከት እንችላለን። እግዚአብሔር ይርዳን። Wow፣ ይሄ ኢዮብ ፋኑኤል የሚባለው የጣሊያናዊው ትውልደ ኢትዮጵያዊ ይመስለኛል። ምናልባትም check አድርገን እስኪ መረጃውን check እናድርግና የምናደርስ ይሆናል። አሁን ኢዮብ ፋኑኤልን አለፈው ታምራት ቶላ ከፊት እየመራ፣ ቅድም ኢዮብ ፋኑኤል ሰዓቱን እየተመለከተ ምን ያህል ሰዓት ቀረኝ ላጠናቅቅ፣ ምን ያህል ቀረኝ እያለ
እየዞረ ያያል።
አዎ፣ እየዞረ ድካም ነው። አንዳንዴ ድካም ሲመጣ እንደዚህ እኮ ነው፣ ኋላሽን ታያለሽ እና ማን መጣብኝ፣ ቢያንስ አንደኛውን እንኳን ታምራት ቶላ ሊወስድ እየወሰደ ነው እና ሁለተኛ ደረጃ ላይ ማን ሊመጣ ይችላል የሚል ይመስለኛል። እና አዎ።
ይመስላል። እስቲ እያልከው።
እስኪ እንየው ኢዮብ ፋኑኤልን።
እንግዲህ የታምራት ቶላ
ታምራት ቶላ።
Look how fast Connor Mantz now is turning over. Connor Mantz is a guy that kind of thrives off of the pain in training, in races. He likes to put himself in situations. He does not like to sit. He likes to be in control of races, whether he too is on the track or on the road.
31 ዓመቱ ላይ ይገኛል ኢዮብ ፋኑኤል በነገራችን ላይ።
To stay with the pack. He's right now trying to
አዎ።
Wow.
ታምራት ቶላ እንትን እያለ ነው።
ታምራት አሁንም
ታምራት ቶላ ዞሮ እያየ ነው። እስኪ እንግዲህ አይዞሽ ሀገሬ እያለ ነው።
ማን ነው?
እስክንድር።
እስኪ አዎ አይዞሽ እያልን ነው እኛም።
እኛም አይዞሽ እያልን ነው እንግዲህ።
አይዞሽ ሀገሬ። ስለ ቅድም ስለ ኢዮብ ፋኑኤል እያወራን ነበር እና
ሬዲዮ ነው ወይ የሚሉትም ሰውም አለ። ሬዲዮ ነው ወይ ሜሊ ወንዴ።
116ኛ rank ላይ ነው የሚገኘው ኢዮብ ፋኑኤል። ዛሬ ጥሩ እየሄደ ነበረ። ነገር ግን ታምራት ቶላ እየመራ ይገኛል። አሜሪካ የሚገርም ነው።
አሜሪካ እስካሁን የሚሮጥ አለ? እስኪ በጣም ሰፊ ርቀት ነው የሄዱት። 21 ኪሎ ሜትር ነው የሚሮጡት።
የሚገርም ነው። ምንም ቀነኒሳን list ውስጥ እያየ ነው አይደለም፣ እስካሁን እያየ ነው አይደለም። አዎ፣ ቀነኒሳ በቀለ 37ኛ ደረጃ ላይ ነው የሚገኘው። ቀነኒሳ በቀለ በእርግጥ ብዙ ርቀት የላቸውም። በነገራችን ላይ ቀነኒሳ በቀለ 34ኛ ደረጃ ላይ ይገኛል። ግን ደግሞ አሯሯጡ በተወሰነ መልኩ የደከመ ነው የሚመስለው ቀነኒሳ፣ አትሌት ቀነኒሳ እየተመለከትን እንገኛለን። ካሜራውም አሁን ነው ያሳየው። የተወሰነ የመድከም ስሜት ያለበት ይመስላል። ወደፊት ተስፈንጥሮ የመምጣቱ ነገር በእርግጥ ትንሽ ይከብዳል። ነገር ግን ያን ያክል አሁን ካሜራው እያሳየው ይገኛል። ቀነኒሳ ጥሩ አዎ የመድከም አይነት ነገር ስሜት ይታይበታል። ርቀትም በተወሰነ ያላቸው ነው የሚመስለውና አሁን ወደ መጠናቀቅ almost ወደ መጨረሻው አካባቢ እየደረሱ ይገኛል። ቢበዛ 10 ደቂቃዎች ያክል ነው የሚቀሩት። ኢሊድ ኪፕቾጌን እየተመለከትነው እንገኛለን። ኬንያዊ አትሌት ኢሊድ ኪፕቾጌ የዓለም የማራቶን ሪከርድን የበጠሰው ኢሊድ ኪፕቾጌ አሁንም ኢዮብ ፋኑኤል እየተመለከተ ይገኛል። አራት አምስት ጊዜ ነው ጎን እንዴ! ምንድን ነው? ምንድን ነው?
በጣም ነው የሚተያዩት።
ምንድን ነው? የሆነ ፉገራ ነው።
ፉክክር ያለም ይመስላል። እስኪ ታምራት ቶላ
ናስኪ ለፈኝ ይለፍ ነው አይነት ነገር ነው እና ኢሊድ ኪፕቾጌ ዝም ብሎ ነው የሚሮጠው፣ ግን ያኛው ደግሞ እስኪ
ዝም ብሎ ነው። ይህም ውድድር ውስጥ እርስ በርሳችን ይወዳደሩ ይሆናል እንጂ ከኋላ ናቸው።
ያው እንደ የ psycho game ይባላል እና
አንተን ቀድሜሃለሁ አይነት ነገር።
እና እስኪ ሩጥና ቅደም አይነት ነገር እለፍ እንጂ እንዴ ምናምን።
እስቲ ማን
ታምራት ቶላ።
ድሬሳ ገለታም እየመጣ ነው።
አዎ፣ ድሬሳ ገለታ ሶስተኛ ደረጃ ላይ ይገኛል።
ሶስተኛ ደረጃ ላይ ይገኛል።
ታምራት ቶላ አሜሪካዊው አትሌት ከሁለት፣ ዋ የሚገርም ነው። ሜንዝ ይባላል። ሜንዝ ሁለተኛ 22 ኪሎ ሜትር ይቀራል። በነገራችን ላይ 22 ኪሎ ሜትር ይቀራል። ታምራት ቶላ እየመራ ይገኛል። አሜሪካዊ አትሌት እስከዚህ ርቀት ድረስ መምጣቱ በራሱ ኢትዮጵያ፣ ኬንያ ወደፊት ምን ሊገጥማቸው እንደሚችል፣ በተለይ አሜሪካውያን በአጭር ርቀት ነበር የሚታወቁት፣ ልክ እንደ ጀማይካውያን
በጣም እንደ ጀማይካውያን፣ አዎ።
እንደ ጀማይካውያን እና አሁን አሁን ግን በማራቶንም በ5,000 በ10,000 እየመጡ ነው የሚገኙት።
በሁሉም ቦታ አሉ።
ትንሽ ያስፈራል።
በጣም ምን ያክል ራሳቸው እንዳሳደጉ።
የሚገርም ነው።
እስቲ ጥያቄያቸውን
ኢዮብ ፋኑኤል፣ ኢዮብ ገብረ ህይወት ፋኑኤል በነገራችን ላይ ቪኒስ ማራቶን አሸናፊ ነበረ። ኢዮብ ፋኑኤል ምናልባትም ዛሬ ጥሩ ሄዶ ነበር፣ ነገር ግን ከፊት የነበረው ወደኋላ ተመልሷል። አሁን ከፊት ታምራት ቶላ አለ። ታምራት ቶላ ከፊት አለ። ሜንዝ የሚባለው ደግሞ አሜሪካዊ አትሌት ደግሞ ከኋላ እየተከተለው ይገኛል።
ሶስተኛ ላይ ድሬሳ ገለታ ነው የሚገኘው።
ድሬሳ ገለታ። አዎ፣ የኢትዮጵያን ሰንደቅ ዓላማ እየተመለከትን እንገኛለን። ድል ለኢትዮጵያ እያሉ የኢትዮጵያ ትውልደ ኢትዮጵያውያን በፓሪስ ተገኝተው እያበረታቱ ይገኛሉ የሀገራቸው ልጆች። አዎ፣ ቅድም ያልናቸው
ወይ የኢትዮጵያ ባንዲራ ሲውለበለብ እንዴት ደስ ይላል።
የኢዮብ ፋኑኤል ያልነው ትውልደ ኢትዮጵያ እያልን ነበር። ትውልደ ኤርትራዊ ነው።
ኤርትራዊ ነው።
የ31 ዓመት ሯጭ ነው። እንግዲህ ለጣሊያን ወክሎ ነበር ከፊት ሰዓት እያየ እየመራ የነበረው፣ አሁን ወደ ኋላ ለማፈግፈግ ተገዷል።
እየመራ ነበር።
Wow፣ ፓሪስ!
ፓሪስ በጣም ታምራለች።
በጣም የሚገርም የመግቢያ ስቴዲየሙን ነው እያስመለከተን የሚገኘው። እየተቃረቡ መሆኑን እያሳየን ነው ማለት ነው። እንግዲህ 7 ያክል ኪሎ ሜትር ቢቀር ነው፣ በጣም ቢበዛ ከ5 እስከ 7 ያክል ኪሎ ሜትር ይቀራል። ምናልባትም ታምራት ቶላ በ space የሚቀጥል ከሆነ የአሸናፊ የሚሆንበት እድል አለ። ታምራት ቶላ አሜሪካዊ አትሌት እስካሁን ድረስ እግር በእግር ነው እየተከተለው የሚገኘው።
እየተከተለው ነው ያለው። እስቲ እንግዲህ
Wow wow! የሚገርም ብቃት ላይ ነው ደግሞ ያለው።
በጣም
ኧረ ቀነኒሳ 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 ጠፋህብን።
እያጨበጨቡ እየደገፏቸው ነው። ቀነኒሳ እንግዲህ።
ቀነኒሳ ዛሬ ሶስቱም አትሌቶች ቢገቡ፣ ሶስቱም አትሌቶች ገብተው ወርቁንም ብሩንም ነሐሱንም ከሻለቃ አትሌት ኃይሌ ገብረስላሴ እጅ ቢቀበሉ እንዴት ያምራል!
በጣም በጣም ምኞታችን ነው።
እንዴት ደስ ይላል!
እስቲ ምኞታችሁን ጻፉልን፣ አስተያየታችሁን አጋሩን።
በነገራችን ላይ ዛሬ ከዚህ ከማራቶን ፍጻሜ ባሻገር ምሽት 2 ሰዓት ከ50 ሲል የወንዶች 5000 ሜትር ፍጻሜ ይካሄዳል። በዚህ አትሌት ሀጎስ ገብረ ሕይወት፣ አትሌት አዲሱ ይሁኔ፣ አትሌት ቢኒያም መሀሪ ኢትዮጵያን ወክለው የሚሳተፉ ይሆናል። ምሽት 2 ሰዓት ከ50 ሲል ማለት ነው። የወንዶች የ5000 ሜትር እንግዲህ ኢትዮጵያ የወርቅ ሜዳሊያ የምትጠበቅበት ውድድር ነው። በእርግጥ በሁሉም ባለፉት ውድድሮች በ5000 በ3000 ኢትዮጵያ ተጠብቃ ዘንድሮ ምንም ውጤቱ ያን ያክል የሚያስደስት ሆኖ አላገኘነውም። ነገር ግን አሁንም ተስፋ አንቆርጥም። በ5000 ሜትር የፍጻሜ ወንዶች ውድድር 2 ሰዓት ከ50 ሲል ምንድን ነው እየሆነ ያለው?
ምንድን ነው ታምራት ቶላን እያሳየው ይገኛል። ታምራት ቶላ ከካዲዝ ካር ሜንትዝ ከሜንትዝ አሜሪካዊ አትሌት ነው። ሲምቡ ታንዛኒያዊ ነው ሶስተኛ ደረጃ ላይ የሚገኘው። እንዲሁም ደግሞ ታምራት ገለታ አራተኛ ደረጃ ላይ እግር በእግር እየተከተለ ይገኛል። ኪፕሩቶ ኬንያ አትሌት አምስተኛ ደረጃ ላይ መሆኑን እያሳየን ነው የሚገኘው ካሜራው ማለት ነው። አዎ፣ ታምራት ከፊት ነው። ኬንያዊ አትሌት ከፊት እየመጣ፣ ኪፕሩቶ እየመጣ ይገኛል። Wow፣ ታምራት የደከመ ይመስላል አሁን። ስለ 5000 እያወራን ነበር። 2 ሰዓት ከ50 ሲል የወንዶች የ5000 ሜትር የፍጻሜ ውድድር ይካሄዳል። ሌላኛው የፍጻሜ ውድድር ምሽት 3 ሰዓት ከ15 ሲል፣ ምሽት 3 ሰዓት ከሩብ ማለት ነው። የሴቶች 1500 ሜትር ፍጻሜ ውድድር ይካሄዳል። የ1500 የፍጻሜ ሴቶች ውድድር 3 ሰዓት ከሩብ ሲል የሚጀምረው ይሆናል ማለት ነው። ምናልባትም ምሽት 3 ሰዓት ከሩብ ሲል አትሌት ጉዳፍ ጸጋይና አትሌት ድሪባ ወልተጂ በዚህ ርቀት የሚሳተፉ ናቸው። አትሌት ጉዳፍ ጸጋይ እንግዲህ ባለፉት ሁለት ውድድሮች ምንም ድል አልቀናትም። በዚህ ውድድርስ ምናልባት ባዶ እጅን ከመመለስ እንደው የሆነ ሜዳሊያ ይዛ መጥታ የሆነ ነገር ትለን ይሆን፣ እንመለከት እንችላለን የሚለውን ነው።
አሳዩን ነው እያሉ ያሉት።
አዎ፣ ቀደም ብለን ነግረናቸዋል። ምናልባት ወደ መጨረሻው አካባቢ የመጨረሻው ውድድር የምናሳያቸው ይሆናል። እስካሁን ድረስ መጣ ኤሊዩድ ኪፕቾጌን እየተመለከትን ይገኛል። ምናልባትም ኤሊዩድ ኪፕቾጌ እየተጠጋ ነው የሚገኘው።
በጣም አስጊ ነው።
ኤሊዩድ ኪፕቾጌ በጣም ከባድ አትሌት ነው። በነገራችን ላይ ከአትሌት ቀነኒሳ ጋር ጥሩ ፉክክር፣ ከአትሌት ኃይሌ ጋር ጥሩ ፉክክር ከሚያደርጉ አትሌቶች መካከል አንዱ ነበር ኤሊዩድ ኪፕቾጌ። ኤሊዩድ ኪፕቾጌ እየተመለከት ኬንያውያን አትሌቶችን ነው ካሜራው እያስመለከተ ነው የሚገኘው። ኬንያ በተመሳሳይ በእርግጥ ከኢትዮጵያ ትሻላለች፣ ግን ዘንድሮ በዚህ ማራቶን ስኬታማ ናቸው ማለት አይቻልም፣ በዚህ ውድድር ማለት ነው።
ራሳዩን ነው የሚሉት ወይም የሚታይበትን መንገድ ነው የሚለው። DStv ነው የሚታየው።
በጣም አሪፍ።
DStv።
አሁን ታምራት ኤሊዩድ ኪፕቾጌ የ39 ዓመት ኬንያ አትሌት ነው። የረዥም ርቀት ተወዳዳሪ በ5000 ሜትር የሚወዳደር ነበር። ኤሊዩድ ኪፕቾጌ ብዙ ስኬቶችን ያስመዘገበ ምርጥ ኬንያ አትሌት ነው። አሁን 39ኛ ዓመት ላይ ይገኛል። ቀነኒሳ 42 እየሞላው ነው የሚገኘው። 42 ዓመቱ ነው። እንግዲህ በማራቶን በ5000 ሜትር የሚገርም ብቃቱን ካሳዩ አትሌቶች መካከል አንዱ ነው። በ2004 አቴንስ በ5000 ሜትር የነሐስ ሜዳሊያ ተሸላሚ ነው። በ2008 የቤጂንግ እንደዚሁ በ5000 ሜትር ሁለት የብር ሜዳሊያዎችን እያሳካ ነው። 2016 ሪዮ ዲ ጄኔሮ ላይ ደግሞ በማራቶን ሪዮ ዲ ጄኔሮን ያስታውሳል። ብራዚል ላይ የወርቅ ሜዳሊያን ያጠለቀ አትሌት ነው። ከዛ ባሻገር ደግሞ 2020 ምንድነው በየ4 ዓመቱ የወርቅ ሜዳሊያን ያጠለቀ ጀግና አትሌት ነው። በነገራችን ላይ 2016 ሪዮ ዲ ጄኔሮ ላይ የወርቅ ሜዳሊያ ካሳካ በኋላ 2020 ቶኪዮ ኦሎምፒክ ላይ በዛው በማራቶን ውድድር የወርቅ ሜዳሊያን ያሸነፈ አትሌት ነው እና ምናልባትም ይህ አትሌት ዘንድሮም በዚህ በማራቶን ውድድር ተጠባቂ ነው ማለት ይቻላል። አዎ፣ ብዙዎች አስተያየት እየሰጣችሁ ትገኛላችሁ። ስለ አስተያየቶቻችሁ እናመሰግናለን። Share፣ like፣ subscribe አድርጉን። ቁጥሩ በበዛ ቁጥር እንግዲህ ምስሉን ለማሳየት የግድ እንገደዳለን። በጣም ይቅርታ። እስካሁን ድረስ ወደ መጨረሻው አካባቢ ደግሞ ለማሳየት እንሞክራለን። ያው ዩቲዩብ ነገር ታውቁታላችሁ፣ claim ስለሚያደርግብን ነው ውጤቱን እየገለጽንላችሁ የምንገኘው። Share፣ like፣ subscribe ያደረጋችሁ ጥያቄ ካላችሁም አሁንም አስቀምጡልን። ሀሳብ አስተያየቱም እንደዛው።
ስንት ኪሎ ሜትር ሄደዋል የሚል ጥያቄ አለ።
አዎ፣ 25 ኪሎ ሜትር ያክል ነው የሚቀረው። አሁን 25 ኪሎ ሜትር ያክል 1 ሰዓት ከ15 ደቂቃ ከ54 ሰከንድ ሩጠዋል። 25 ኪሎ ሜትር አካባቢ ይቀራል። ይህ ማለት ወደ መገባደጃው አካባቢ ነው ማለት ይቻላል። 42 ኪሎ ሜትር ነው። ከዛ ውስጥ እንግዲህ 25 ኪሎ ሜትር ከግማሽ በላይ ማለት ነው።
አዎ፣ ሄደዋል። 25 ኪሎ ሜትር ሄደዋል።
አዎ፣ ጃፓናዊው እንዴ ጃፓናዊው አካሳኪ wow።
ታጥፎ ነው መሪ ሆኖ።
አይ፣ አንደኛ ላይ ነው የሚገኘው። ሁለተኛ ታምራት ቶላ ነው። ሶስተኛ ደግሞ እንደዛው ድሬሳ ገለታ እየተከተለ ነው የሚገኘው። ጃፓናዊ፣ አሜሪካዊው ቅድም ማንትዝ ምናልባትም እያልን ነበር አይደለ? አዎ፣ አሁን ወደኋላ ያፈገፈግን ይመስላል። ትንሽ ሙቀቱ እየጨመረ ነው የሚመጣው። ከዚህ በኋላ ሙቀቱ አስቸጋሪ ነው። ምናልባትም አሁንም ቀነኒሳ በቀለ ወደፊት የሚመጣበት እድል ሊኖር ይችላል። ምንድን ነው ተጠላለፉ እንዴ? የመጠላለፍ ካልጠፋ ቦታ እንዴት ተጠጋግተው እንደሚሮጡ ምንድን ነው ታምራት
የሚያሳዩ ነው።
ታምራትን ነው እያሳዩ ነው የሚገኙት። Wow፣ ቁመተ መለለው ታምራት ቶላ አሯሯጡ እጅግ ደስ ይላል።
በጣም።
እግዚአብሔር ይርዳው።
አሜን አሜን ነው የምንለው።
ድሬሳ ገለታ፣ ድሬሳ ጎን ለጎን ፊትና ኋላ ሆኖ ነው እየሮጡ የሚገኙት።
ስለዚህ 10 ምናምን ኪሎ ሜትር ይቀራል ማለት ነው። 5 ኪሎ ሜትር ከሮጡ
ኢዮብ ፋኑኤል መጣ ነው። ቅድም ከኤሊዩድ ኪፕቾጌ ጋር ጎን ለጎን ፉከራ ላይ ነበሩት። ዛሬ ወርቅ ማምጣት አለብን።
ያርገው እስኪ።
ኢትዮጵያ ዘንድሮ ታምራት ቶላ።
ቀነኒሳ ለመሆኑ አሉ የሚል
አለ አለ አለ። ተመልካቻችን፣ ቀነኒሳ አለ፣ ግን ደግሞ ትንሽ ራቅ ርቀት አለ። ከፊት ያሉት እነ ታምራት ቶላ እና ድሬሳ ገለታ ናቸው። ቀነኒሳ ትንሽ የደከመ ይመስላል፣ ግን ደግሞ ተስፋ ይኖረናል ብዬ አስባለሁ። ተስፋ አንቆርጥም። ቀነኒሳ የለመድነውን ወርቅ ለማምጣት እንግዲህ ሀገሩን ወክሎ በ42 ዓመቱ እየተሳተፈ ይገኛል። እንግዲህ ትልቅ ሀገራዊ ግዳጅ ነው። ሰላማዊ ጦር ሜዳ ላይ ነው እየታገለ የሚገኘውና ምናልባትም ውጤቱን ኪፕሮች እየተመለከትን ነው እንገኛለን። ታምራት ቶላ በነገራችን ላይ የረዥም ርቀት አትሌት ነው። የግል ሰዓቱ 2 ሰዓት ከ03 ደቂቃ ከ39 ማይክሮ ሰከንድ ነው። በነገራችን ላይ የግል ሰዓት አሁን እንግዲህ almost አንድ ሰዓት ይሮጣሉ ማለት ነው። ከዚህ በኋላ 50 ደቂቃ ያክል ይሮጣሉ። 25 ኪሎ ሜትር፣ አሁን 24 ኪሎ ሜትር ይቀራል። 24 ኪሎ ሜትር ማለት ደግሞ ቢያንስ 50 ደቂቃ አካባቢ፣ 40 ደቂቃ አካባቢ ይሮጣሉ ማለት ነው። 40 ደቂቃ ይቀራል። በ40 ደቂቃ ውስጥ ደግሞ ፀሐይ ሙቀቱ እየጨመረ ለአትሌቶች እጅግ እየፈተነ ነው የሚመጣው። ምናልባትም ከአሁኑ መነጠል መቻላቸው ጥሩ ነው በአንድ በኩል። ታምራት ቶላና ድሬሳ ገለታ፣ አዎ ታሜ ድሬሳ ገለታ ና ተከተለኝ ከኋላ እንዳትለየኝ ሀገሬ ልጅ አግዘኝ እያለ ይገኛል። አሁንም ድሬሳ አለሁልህ ወንድም አለም እያለው ያለ ይመስላል እና በምልክት ነው እያወሩ የሚገኙት። አዎ ታምራት እንግዲህ ታምራት ቶላ የረዥም ርቀት አትሌት ነው። ቀደም ብለን እንደገለጽንላችሁ ይህን የማራቶን ርቀቱን 2 ሰዓት ከ03 ደቂቃ ከ39 ማይክሮ ሰከንድ በማጠናቀቅ አምስተርዳም ላይ 2021 በአምስተርዳም ማራቶን የግሉን ምርጥ ሰዓት አስመዝግቧል። ዛሬ ደግሞ የግል ምርጥ ሰዓቱን ብቻ ሳይሆን ምርጡን ወርቅ እንደሚያመጣልን ተስፋ እናደርጋለን። ቅድም እንደነገርናችሁ በ2016 የሪዮ ዲ ጄኔሮ ኦሎምፒክ መድረክም በ10,000 ሜትር የብር የነሐስ ሜዳሊያ ይዞልን መጥቷል። በዓለም ሻምፒዮናም ቢሆን 2022 የዮገን ማራቶን ላይ የወርቅ ሜዳሊያ አምጥቷል። በዓለም ሻምፒዮና እንዲሁም በለንደን ማራቶንም 2017 የብር ሜዳሊያ አሳክቷል እና ምናልባት ይህ አትሌት ብዙ ሪዮ ዲ ጄኔሮ ላይ ሮጧል። ፓሪስ ላይም አሁን እየሮጠ ይገኛል። ለንደን ላይ እንዲሁም ደግሞ ዩጂን፣ እንዲሁ ካርዲፍ፣ ጉያንግ፣ ኒውዮርክ፣ ቶኪዮ፣ ለንደን ምን ያልሮጠበት ጎዳና አለ? ስለዚህ በተለይ ደግሞ በማራቶን ርቀት በ World Marathon Majors በኒውዮርክ 2023 ላይ ሮጦ የወርቅ ሜዳሊያ አምጥቷል ታሜ በማራቶን ርቀት። እንዲሁም ደግሞ 2022 የቶኪዮ ማራቶን እንዲሁ ብሮንዝ ወይም የነሐስ ሜዳሊያ አምጥቷል፣ አሳክቷል። በ2023 የለንደን ማራቶን በተመሳሳይ የነሐስ ሜዳሊያ ማሳካት የቻለ ነው። ለምሳሌ በማራቶን ስንመለከት እንኳን በ World Major 2023 ኒውዮርክ ላይ ወርቅ አምጥቷል። World Cross Country Championship ም እንደዚሁ ጉያንግ ላይ እንደ ቡድን የወርቅ ሜዳሊያ ያሳካ አትሌት ነው። World Championship እንዲሁ ኢዩገን ማራቶን ላይ የወርቅ ሜዳሊያ ያሳካ ነው። ይህ አትሌት ጥሩ ልምድ፣ ጥሩ አቅም ያለው ልጅ ነው እና ምናልባት ከደሬሳ ገለታ ጋር በመሆን ውጤታማ ለመሆን እንግዲህ ውጤታማ ለመሆን የሚያደርገውን ጥረት የምንመለከት ይሆናል ማለት ነው። ባካችሁ share፣ subscribe እያደረጋችሁ፣ like እያደረጋችሁ ምናልባትም በተሻለ ቪዲዮ እንድንመጣ ደግሞ የእናንተ እገዛ ያስፈልጋል። ይህን የምናደርገው ካለን ለስፖርት ያለን ፍቅር ለሀገራችን የአቅማችን እናድርግ ከሚል ነው። እንደምትልም እንግዲህ ቪዲዮውን ማሳየት ብንችል ኖሮ እጅግ ደስ ባለን ነበር። ሆኖም ግን ዩቲዩብ claim የሚያደርግ መሆኑን ተከትሎ ምንም
ማድረግ አይቻልም። ቀነኒሳ አንበሳ የሚሉ አሉ። አስተያየት እስቲ።
ቀነኒሳ አንበሳ።
ድል ለአትሌቶቻችን እያሉ ነው። እስቲ እንግዲህ።
One of the new events in the Olympic program over the last couple of years has been BMX racing, freestyle racing. It was great in the men's final for the French when they took all three medals. The Australians took the women's final. And in the
ኢትዮጵያ እንግዲህ የመጨረሻው የውድድር ለማስመዝገብ የሚችልበት ምዕራፍ ላይ ደረሰበት ነው። በኃይል ግራ በርካታ ኢትዮጵያውያኖች ውድድሩን እየተከታተሉ ነው። በተለያዩ ጎዳናዎችም ኢትዮ ቴሌኮም ባስገነባቸው በተለይ በአዲስ አበባ ግዙፍ ስክሪኖችም ተመልካቾቻችን እየተከታተላችሁ እንደሆነ እናውቃለን። ኢትዮጵያኖችን አሁን ቢሆን በሞራል
Abebe Bikila is running without track shoes for the first time in Olympic history.
ምስሎቻችን
The Ethiopian national anthem.
ድል ለኢትዮጵያ እያሉ ነው እነ ቢካሳ። ድል ለኢትዮጵያ፣ ድል ለኢትዮጵያ፣ ድል ለኢትዮጵያ። እየመሩ ነው ግን እየመሩ ነው ለሚል እየመሩ ነው። ኢትዮጵያውያን እየመሩ ነው። ፈጣሪ ድል ያሳየን ይላል፣ ምኞታችን ነው። አሜን። ድል ያሳየን። አሁንም ለምን አታሳዩ ካሊድ መሐመድ ለምን አታሳዩም ለምትሉት ጥያቄያችሁ ያው ቀደም ሲል ገልጸናል። ዩቲዩብ claim ስለሚያደርግ ነው። እሺ።
ስንፍቃካትንማ በቤትዬ ሩጬ ላራሩጣቸው።
ድል ለኢትዮጵያ፣ ድል ለኢትዮጵያ ተመልካቾቻችን።
እሺ። ቲቪ አሜሎና ቲቪ ያሳዩን። ያን የምናየው ዲኤስቲቪ ላይ ነው። ዩቲዩብ claim ስለሚያደርግ ካሜራውን ማዞር አንችልም፣ ይቅርታ። Comment ኡን አትናገሩ። እሺ። ድል ለሀገራችን ይላሉ ፈቲ። አሜን። እሺ። ታምራት ቶላ በሰፊ ርቀት ላይ እየመራ ነው አንደኛነቱን። እስቲ ለቀነኒሳ ሰሙት እያሉ ነው። ያ ታምራት ቶላ፣ ታሜ፣ ታሜ፣ ታሜ።
ታሜ የሪዮ ዲ ጄኔሮ የ medalist ምርጥ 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 እየመራ ነው።
እየመራ ነው። በሰፊ ርቀት እየመራ ነው።
ኢትዮጵያውያን አትሌት wow ታምራት ቶላ ጥሩ እንቅስቃሴ እያደረገ ከፊት እየመራ ነው።
ቀነኒሳ የት ገባ ብትሉን ያው ትንሽ ወደ ኋላ ነው ቀነኒሳ ያለው።
ቀነኒሳ ድካም ስሜት ይታይበታል። በኋላ ነው ያለው። ታምራት ቶላ ግን እጅግ በሰፊ ርቀት እየመራ ይገኛል።
በሰፊ ርቀት እየመራ ነው።
በዚህ pace የሚቀጥል ከሆነ ደግሞ ምናልባትም ቅድም እያወራናችሁ ነበር። ሻለቃ አትሌት ኃይሌ ገብረስላሴ ዛሬ ፓሪስ ገብቷል። ይሄ የገባበት ምክንያት ደግሞ የኦሎምፒክ ኮሚቴ አዘጋጆች ለሽልማት እንደጠሩት ነው መረጃዎች እየጠቆሙ የሚገኙ እና ዛሬ የወርቅ ሜዳሊያ አሸናፊ እንዲሁም የብርና የነሐስ ሜዳሊያ ለሚያሸንፉ አትሌቶች የሽልማት ለመስጠት
ከሱ እጅ እንደሚወስዱ ነው
የሚነገረውና ታምራት ቶላ የሪዮ ዲ ጄኔሮ የ medalist ደግሞ ምናልባትም ይሄንኑ ታሪክ ይጋራል ተብሎ ይታሰባል። እንግዲህ በጥሩ ርቀት እየመራ ይገኛል። አሯሯጡም እጅግ ደስ ይላል።
በጣም ደስ የሚል energy ያለው በጣም።
አዎ፣ ታምራትን እያሳየ ይገኛል። ጥሩ ጉዞ ላይ ነው የሚገኘው። በጣም ደስ የሚል ታምራት፣ ታምራት፣ ታምራት ቶላ፣ ታምራት ቶላ የ2016ቱ የኦሎምፒክ ሪዮ ዲ ጄኔሮ በ10,000 ሜትር የነሐስ ተሸላሚው ታምራት ቶላ በሰፊ ርቀት እየመራ ይገኛል። ድሬሳ ገለታ፣ ምናልባት ድሬሳ ገለታ እየተከተለው ነበር። አሁን ድካም ያለው ይመስላል። አየሽ ሙቀቱ ይሄ መነጽሩን እስከ መጣል ድረስ ነው እንዲጥል ነው ያስገደደው።
በጣም በጣም ሙቀት ነው።
ድሬሳ ገለታ እየተከተለ ይገኛል። ሶስተኛ ደረጃ ላይ ይገኛል። ይሄ ኢዮብ ፋኑኤል ትውልደ ኤርትራዊው ኬንያዊው ማነው ለጣሊያን የሚሮጠው አትሌት ሁለተኛ ደረጃ ላይ ይገኛል። Wow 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 wow! ታሜ፣ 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 ታሜ!
ታሜ፣ ታሜ።
ምርጥ!
ምርጥ በጣም።
እንዴት አይነት ፍጥነት ነው!
በጣም።
Wow!
Energy እየጨመረ ሰዓቱን እያየ ነው እየሮጠ ያለው። ታሜ።
ታሜ pace ኡን አዎ ኢትዮጵያውያን እንግዲህ ሰንደቅ ዓላማቸውን እያሳዩት ይገኛል።
እያሳዩት።
ያው ሰንደቅ ዓላማ ስታይ አስቢ የሚሰማኝ ስሜት እዛ መድረክ ላይ ሰንደቅ ዓላማው ሲውለበለብ ኢትዮጵያ የሚለው
በጣም ነው ደስ የሚለው። 30 ኪሎ ሜትር ሩጠዋል።
አዎ almost
30 ኪሎ ሜትር።
Wow!
30 ኪሎ ሜትር ምኒልክ።
እየተመለከተ ይገኛል። እንግዲህ ማራቶን ታሪካችን 30 ኪሎ ሜትር ሩጠዋል።
ኢትዮጵያ አንደኛ ላይ ትገኛለች።
አዎ፣ ካርኔስ ግሬት ብሪቴን፣ አሁን ደግሞ ግሬት ብሪቴን ነው ሁለተኛ ደረጃ ላይ፣ ሶስተኛ አዎ፣ ድሬሳ ገለታ።
ኢትዮጵያ ነው። ድሬሳ ገለታ።
አዎ፣ በአጭር ልዩነታቸው ያን ያህል የሰፋ አይደለም። ድሬሳ ገለታ፣ wow። ስለዚህ ምንድን ነው እያስመለከትን የሚገኝ? ይሄ ታሪካዊ የቅርስ ቦታ ነው እያየን የምንገኘው።
ፓሪስ በጣም ታምራለች በጥቅሉ።
ታሜ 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 ታሜ። ኪፕቾጌ የለም። አዎ ጎበዝ ታምራትን እያየሽ በጣም ሙቀት ከመኖሩ የተነሳ እጁን ዘርግቶ አየር እየሳበ ይገኛል። ሙቀቱ ትንሽ የሚከብድ ይመስላል። ሙቀቱ እየከበደ ብዙ አትሌቶች ውሃ ላያቸው ላይ እየደፉ አሁን የሚታዩትና ትንሽ የአየር ንብረቱ የረበሻቸው ነው የሚመስለው። አዎ ጓጉተናል። በጣም በጉጉት ነው እየጠበቅን የምንገኘው። አቲ ወደኋላ ታሜ። ቀነኒሳ ቀነኒሳ የአቴንስ፣ ቤጂንግ፣ የበርሊን በ5000፣ በ10,000፣ በማራቶን እጅግ ትልቅ ክብር ያሳካ አትሌት ነው ቀነኒሳ በቀለ። እንግዲህ ዘንድሮ የሚሳካለት አይመስልም። እንዲህ ሁኔታውን ስንመለከተው
መሮጡ በራሱ በጣም በ42 ዓመቱ ማራቶን መሮጡ በራሱ ትልቅ ለሀገሩ ያለውን ፍቅር የሚያሳይ ነው።
እርግጥ አንዳንዴ ኤሊዩድ ኪፕቾጌም የለም አሁን።
የለም።
ኪፕቾጌ እጅግ የማራቶን specialist ነው። የለም። ስለ ቀነኒሳ በቀለ ትንሽ ብናወራ መልካም ነው ብዬ አሰብኩ። እጅግ ምን ልበልሽ፣ በጣም ብዙ ሜዳሊያዎችን ካሳኩ ምርጥ አትሌቶች አንዱ ነው። 2004 አቴንስ በ10,000 ሜትር፣ 2008 ቤጂንግ 5000 ሜትር፣ 2008 ቤጂንግ አሁንም 10,000 ሜትር፣ 2008 የድርብ ድል የቤጂንግ ድርብ ድል ባለቤት በ5000 እና 10,000 የወርቅ ሜዳሊያ ያሳካ አትሌት ነው። 2004 አቴንስም እንደዛው በ5000 ሜትር የብር ሜዳሊያን ያሳካ ነው።
Wow!
ታሜ።
31 ኪሎ ሜትር ሮጠዋል።
10 ያክል ኪሎ ሜትሮችን ነው የሚቀራቸው። ታምራት ጥሩ ብቃት ላይ ይገኛል። Wow፣ ድሬሳ ድሬሳ ገለታ ሁለተኛ መጣ።
ሁለተኛ።
ጀግና ድሬሳ።
አምላክ ሆይ፣ ብሩም የኛ።
በእናትህ በጣም ያምራል። ወርቅ የኛ ነው። ዛሬ ዛሬ በነገራችን ላይ ዶክተር አሸብር ይቅርታ ጠይቀዋል እና አሁንም ስላቅ ይመስላል።
አድርገው እስኪ።
በእርግጥ የኦሎምፒክ መድረክ
ስላቅ ደረሰበት፣ አባዬ ደረሰበት።
ኦሎምፒክ መድረክ የተሳትፎ እንጂ የወርቅ አይደለም የሜዳሊያ አይደለም ለማለት ለማስተባበል ሞክሯል። ግን የኢትዮጵያ ሕዝብ በነ ቀነኒሳ በነ አትሌት ኃይሌና ደራርቱ ወርቅ ለምዷል እና ይቅርታ እንጠይቃለን አይነት ነገር ነው ያለውና በዓለም መድረክ ላይ እንዲህ የተሳትፎ ነው የሚባል ታሪክ የለም። ይሄ ማለት አሁን ነገም እንግዲህ የተሳትፎ በጣም ያሳዝናል እኮ። የተሳትፎ መድረክ ነው ምን ማለት ነው? ኢትዮጵያ እስካሁን ድረስ ተሳትፎ አታውቅም፣ ማሸነፍ እንጂ።
ማሸነፍ።
አዎ።
Wow, ታምራት and ድሬሳ።
ታምራት ታምራት።
ታምራት ታምራት።
ተመልካቾቻችን ስላቅህን አቁም በሉት ባለጌ በሉት ብሏል ማርያም ጽዮን። ያው እኛ እንግዲህ ሀገር ነው። ዶክተር አሸብር እንግዲህ ኢትዮጵያዊ ነው፣ ኢትዮጵያዊ ናቸው። ስለዚህ ስለ ኢትዮጵያ ብለን መስራት አለብን፣ ስለ ሀገር መስራት አለብን። እንግዲህ እንደው ይህን ሀሳብ ትንሽ አሁንም በሙሉ ልብ ይቅርታ መጠየቅን እንጂ ኦሎምፒክ የተሳትፎ እንጂ የሜዳሊያ አይደለም የሚለው ሀሳብ ትንሽ በጣም የሚያሳምም ነው። እኔ በግሌ በጣም አሞኛል። እውነት በጣም የሚያሳዝን ነው። ባለፈው ኢትዮጵያ መቼውም ጊዜ በላይ ያሸበረቀችበት መድረክ ነው ብለዋል። በእርግጥ የመክፈቻ ስነስርዓቱ ላይ ኢትዮጵያ ከቶኪዮ 2020 በተሻለ መልኩ አዎ ባህሏን አሳይታለች። ጥሩ የሆነ ገላጭ የሆነ የኢትዮጵያን አለባበስ ለብሰው በውሃ ላይ እንግዲህ አሳይተውናል። ነገር ግን ውጤቱን በዛው ልክ መሆን ነበረበት። ከተሳትፎም በላይ ነው፣ የሀገር ጉዳይ ነው። እንግዲህ ተሳትፎማ ቢሆን ታዲያ በእርግጥ እውነት ነው፣ ከ119ኙ ሰዎች መካከል 50 ያክል ናቸው አትሌቶች። ወደ 89 የሚሆኑት ለሽርሽር የሄዱ ናቸው። አመራሮችና የአመራር ቤተሰቦች የሚል ሀሳብ አለ ዛሬ። እንደውም ዶክተር አሸብር በመግለጫቸው ምን ብለዋል? ልጄን የግል አማካሪ ናቸው፣ የግል ረዳቴ ናቸው። እናትና ልጄ በግሏ ነው የሄደችው የሚል ሀሳብ አንስተዋል። በግል ይሁን አይሁን እሱ ሌላ የሚያጣራው ሊያጣራ፣ ነገር ግን ሌሎች ለሽርሽር በግል የሚሆን በምን
የኢትዮጵያ ባንዲራ እየተውለበለበ ይገኛል 32 ኪሎ ሜትር ሮጠዋል።
አሉና ይሄ
ታምራት ቶላ አንደኛ፣ ታምራት ሁለተኛ፣ ድሬሳ ገለታ ነው።
እና በጣም የሚያሳዝነው ነገር ቢኖር ይሄ ነው ተመልካቾቻችን። በነገራችን ላይ ብዙ አስተያየቶችን እየሰጡ ይገኛሉ። ዶክተር አሸብር በነገራችን ላይ ትንሽ ወጣ ያሉ ስድቦችን ባንሳደብ ይሻል፣ ተሽለን ነው መገኘት። በነገራችን ላይ ተመልካቾቻችን ሁልጊዜም ቢሆን ስድብ አገር አያቀናም፣ ስድብ ሰውን አያስተምርም። እኔ ስድብ ሳይሆን ሰው እንዲማር ነው ሀሳቡን። ሰው በሀሳብ አምናለሁ። በሀሳብ ሰዎችን መሞገት፣ ሰዎችን እንዲያስተካክሉ ሀሳብ አስተያየቶችን መስጠት እጅግ አስፈላጊ ነው የሚል አስተያየት አለኝ እና በዛ መልኩ ነው ተመልካቾቻችን። በጣም ይቅርታ። እንግዲህ የሀገር ጉዳይ ነው። ስለ ሀገር ደግሞ ስናወራ ሀገራችን እንዴት አሸናፊ ማድረግ አለብን ስንል የአመራር ቅንጅት ያስፈልገዋል። አመራሮች ደግሞ አንድ ካልሆኑ ቤቱ ይታመማል። ቤቱ ሲታመም ውጤት እናጣለን። ኢትዮጵያን የደራርቱ ምስል እያሳዩን ይገኛሉ። የኮሎኔል አትሌት ደራርቱ ቱሉን ምስል እያሳዩን ይገኛሉ። አይዞን
አይዞን እያለ ነው ታሜ።
ሲጠጣ ኋላውን እየተመለከተ
ድሬሳ ገለታ ዞር እያለ እያየሁ ነው።
ደሬ ተከተለኝ አይነት ነገር ነው። ጥሩ የሚባል እንቅስቃሴ ደሬሳ ገለታ ነው አሁን እየተመለከትን የምንገኘው። ሁለተኛ ደረጃን ይዞ ይገኛል። ታምራት ቶላ እጅግ ርቋቸው ሂዷል። አሁን ምናልባት ወርቁን ለማምጣት የተቃረብን እንመስላለን። ነገር ግን ብሩስ የማን ነው የሚለው ነገር ነው ደግሞ።
ብሩስ እንግዲህ
አዎ ብሩም የኛ ነው ነው እኔ ደግሞ ምላሼ። እናንተስ ተመልካቾቻችን ብሩን
ሁለተኛ ላይ ነው የሚገኘው እንግዲህ ድሬሳ ገለታ፣ ግን ከኋላው አንድ ተፎካካሪ አለ። የማን ሀገር ሯጭ እንደሆነ?
ታንዛኒያዊ አትሌት ነው። ታንዛኒያዊ ነው። ታምራት ቶላ እጅግ ሄዷል ሄዷል። ታሜ ታሜ አንበሳው ታሜ የሪዮ ዲ ጄኔሮ የ10,000 ሜትር የ10,000 ሜትር የነሐስ ሜዳሊያ ተሸላሚው ታሜ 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 ቶላ ቶላ ቶሌ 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 ይላል።
የእሱ ስም ነው ያለው እንግዲህ የእሱን ስም ነው እያሳዩን ያሉት።
ታሜ ታሜ በእናትህ ዛሬማ አስደስተን
አስደስተን በጣም በሰፊ ርቀት ነው። እኔ እንዴት ብዬ ደስታ እንደምገልጽ
ቆመ ተመለለው ታሜ ታሜ
አላውቅም። ከፍ አድርጋት ኢትዮጵያን ታምራት ቶላ።
ወርቁም ከተገኘ አፌን በዳቦ ብሏል። መርሃባ መርሃባ።
በጣም ሰፊ ርቀት ነው ያላቸው። By the way
ምንም ተመልካቾቻችን ምስሉን ለማሳየት ዩቲዩብ claim ስለሚያደርገን እንጂ እኛ ባሳየናችሁ ነበር። በጣም ማሳየት እንፈልግ ነበር፣ ግን ዩቲዩብ claim ያደርጋል። በጣም ይቅርታ እየጠየቅናችሁ ነው። ይቅርታ እየጠየቅናችሁ ነው። እንዲሁ እንደው እንትኑን ብትሰሙ ከሚል ነው ይህን መረጃውን እያጋራናችሁ የምንገኘው። ታምራት ማን ነው? ደሬሳ ገለታ ማን ነው? ቀነኒሳ በቀለ ማን ነው የሚለውን ደግሞ መረጃዎችን እያጋራናችሁ እንገኛለን። አዎ ደሬሳ ገለታ አዎ ኋላው አትዞር፣ ባትዞር ጥሩ ነው። ደሬሳ ገለታ ኋላውን እየተመለከተ ነው። ይህ ትንሽ ቀነኒሳን ፍለጋ ነው ወይስ
እሱን ፍለጋ ነው? የት ቀረ ብሎ ነው?
አዎ ታምራት ቶላ ሂዷል፣ already ሂዷል። በጣም ርቀት ላይ ይገኛል። ነገር ግን ምንድነው ትንሽ በዞርሽ ቁጥር አቅም ነው የምትጨርሽው፣ አቅም ነው የምታጨው። እንደገናም ደግሞ የመድከም ስሜት ሊኖር ይችላል። ደረሰብኝ አልደረሰብኝ፣ ይልቁን የራስሽን ሩጫ ወደፊት ወደፊት እንጂ ወደኋላ መዞር አያስፈልግም የሚለውን ሀሳብ።
ቶላ።
ታምራት ቶላ፣ ታምራት ቶላ፣ ታምራት ቶላ፣ ቶላ። እስቲ።
ታምራት ገለታ፣ አዎ፣ ገለታ ገለታ፣ ደሬሳ ገለታ እያሳየን የሚገኘው አሁን።
ደሬሳ ገለታ ነው ትንሽ እንትን
አሁን already ወርቁ የኢትዮጵያ መሆኑ የተረጋገጠ ይመስላል።
ከሁለተኛ ጀምሮ ነው እያሳዩ ያሉት እነሱ ራሱ።
አሁን ሁለተኛው ማን ነው?
የሚለው ላይ ነው።
ታምራት ደሬሳ ገለታ ሁለተኛ ደረጃን ይዞ ያጠናቀቃል ወይ የሚለው ብቻ ካልሆነ በስተቀር ወርቁ የኛ ነው። በእርግጠኝነት ወርቁ የኛ ነው። ቅድም እያልኩ ነበረ።
ምንም ያክል ቢሮጡ ሊደርሱበት አይችሉም።
ሻለቃ አትሌት ኃይሌ ገብረስላሴ እጅ ወርቁን ለመቀበል ታምራት ቶላ የተቃረበ ይመስላል። አሁን ብሩንስ? ብሩን በተመሳሳይ
ከደሬሳ ገለታ።
ደሬሳ ገለታ የሚቀበል ነው የሚመስለው። ተመልካቾቻችን፣ አሁን ድንቅ እንቅስቃሴ እየተመለከትን እንገኛለን። በጣም ደስ የሚል እንቅስቃሴ ነው እያየን የምንገኘው። ፈጣሪ እንግዲህ በዚሁ እንድናጠናቅቅ ያግዘን ከማለት ውጪ ሌላ ምንም ምንለው ነገር አይኖርም። አሁንም ደሬሳ ገለታን ነው እየተመለከትን የምንገኘው። ደሬሳ ገለታ፣ ታምራት ቶላ እጅግ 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 ሄዷል።
በሰፊ ርቀት ነው።
አዎ።
ከሁለተኛ ጀምሮ ነው እነሱ ራሱ የሚያሳዩት። እስቲ።
አብዲ ለካሜራም እኮ አስቸገራቸው። ታምራት ቶላ ፈጥኖ መሄዱን ተከትሎ።
ምኞታችሁ ጥሩ ነው፣ ግን አስቀድመን ባንፈ ነው የሚለው፣ ጥሩ ነው።
አስቀድመን ባንፈነጥዝ ጥሩ ነው ስታዲየም እስከሚገቡ ድረስ።
እውነት ነው።
የግድ ነው። ማርያም ጽዮን ልክ ነው፣ ግን ደግሞ ወርቅ እርቦናል፣ ወርቅ ጠምቶናል።
እውነት ነው። በጣም በጣም እርቦናል፣ ወርቅ እርቦናል። እሺ አብዩ ድል ለዚች
ጃፓንን አልፈነዋል። ደሬሳ ገለታ ሁለተኛ ደረጃን ይዞ እየሮጠ ነው የሚገኘው። ሁለተኛ ደረጃ ላይ ነው የሚገኘው። አብዲ ሶስተኛ። አሁን ደሬሳ ወደ ሶስተኛ ደረጃ ተንሸራቷል። አሁን አብዲ ወደፊት መጥቶ ደሬሳ ገለታ ሶስተኛ ደረጃን ይዞ ይገኛል። በነገራችን ላይ 3 ያህል ኪሎ ሜትሮች ብቻ almost ወደዛ ነው የሚቀረው። ታምራት ቶላ የገባ ነው የሚመስለው። ምክንያቱም በጣም ተቃርቧል። ፍጥነቱን፣ ቅልጥፍናውን እንዲሁም ደግሞ አቋሙን ስንመለከት የጨረሰ ነው የሚመስለውና ከዛ አንጻር ነው ጽዮንዬ ማናት?
ቀነኒሳ ስንተኛ ነው ነው የምትለው?
ቀነኒሳ ካሜራው እያሳየን አይደለም በነገራችን ላይ።
ትንሽ እያሳየን
አዎ፣ ቀነኒሳ እንግዲህ ከዚህ በኋላ ርቀቱን ማጠናቀቅ ካልሆነ በስተቀር ለደረጃ እምብዛም ተስፋ ያለው አይመስልም።
ምንም
ቀነኒሳ ደክሟል። የደከመው ነው የሚመስለው። እየተመለከትነው ነው። አሁን ታምራት ቶላ በጣም ርቋል። በጣም በርቀት እየመራ ይገኛል። አሯሯጡም እግር አጣጣሉም almost እንግዲህ በሰፊ ርቀት ዘርሯቸው እየገባ ያለ ነው የሚመስለው። ወደ መጨረሻው እየተቃረበ ነው የሚገኘው። 34.5 ኪሎ ሜትር ርቀው ሮጠዋል። ከዚህ በኋላ 5 ያህል ኪሎ ሜትሮች ነው የሚቀሩት። 5 ኪሎ ሜትር ማለት ደግሞ እንግዲህ በዚህ አሯሯጥ በጣም 5000 ሜትር እንደማለት ነው። 5000 ሜትሩ ደግሞ ምን ያህል ሊወስድ ይችላል? በምን ያህል ርቀት ደግሞ በምን ያህል ደቂቃ ሊገባ ይችላል የሚለው ደግሞ 20 ያክል ደቂቃዎች እንኳን አይወስድም። ከዚህ በኋላ 20 ደቂቃ ቢወስድ እስከ 2:10 ሊገቡ ይችላሉ። ትንሽ ሙቀቱም ያስቸገረ ይመስላል። እስከ 2 ሰዓት ከ10 ድረስ ሊገቡ ይችላሉ። ቀነኒሳን እየተመለከት ነው አይደለም። ኪፕሩቶ አራተኛ ደረጃ ላይ ይገኛል። በነገራችን ላይ ኪፕሩቶ፣ ቤልጂየማዊው አብዲ ደግሞ ቤልጂየማዊው አብዲ ሶስተኛ ደረጃ ላይ ይገኛል። እንግዲህ
ድሬሳ ገለታ።
ድሬሳ ገለታ ወደኋላ የመድከም ስሜት እየታየበት ይገኛል።
እስቲ ወርቁም እንኳን እኛ ከሆነ።
ኪፕሩቶ አራተኛ ደረጃ ላይ። ኪፕሩቶ በነገራችን ላይ በጣም ታሜ ታሜ ወደኋላ አትይ።
መሮጥ ብቻ ወደፊት።
መሮጥ ብቻ፣ ማንም የለህም።
35 ኪሎ ሜትር አሁን ሩጠዋል። 6 ኪሎ ሜትር ይቀራል። አሁን የምትቀመሰውን ነገር ቀመስ እያደረገ ይገኛል። ጠጣ ቀመስ ጠጣ ቀመስ፣ energy ውን ሰብሰብ ሰብሰብ፣ አየሩን ሰብሰብ። ገለታ ደሬሳ ገለታ ምንድን ነው የሆነው? ቤልጅየማዊው አብዲ ጋር፣ ቤልጅየማዊው አብዲ ቅድም ከኪፕሩቶ ጋር እንዲሁም ደግሞ ከኤሊድ ኪፕቾጌ ጋር የተወሰነ የጎንዮሽ ወሬ ነበራቸው።
ነበራቸው። እንግዲህ almost እነሱን ትቷቸው መጣ።
ገና ነው መጨረሻ። እንግዲህ አብይ ካሳ እናሳያለን። ገና ነው አሁን። ኧረ ያው ምንም ብናሳይ ደስታችን ነበር፣ ግን ዩቲዩብ claim ስለሚያደርግ ነው። ዩቲዩብ claim ያደረገ ማለት የመዝጋት ወይም ደግሞ block የማድረግ ነገር ሊኖር ስለሚችል ነው እና በጣም ይቅርታ ተመልካቾቻችን። ይህን መረጃ እያጋራናችሁ የምንገኘው ደግሞ ለኢትዮጵያ ካለን ፍላጎት፣ የማሸነፍ ፍላጎት፣ እንዲሁም ደግሞ ለእናንተም መረጃዎችን እያጋራናችሁ እንዲሁ ካለማየት ማየት መስማቱ ይሻላል ከሚል ብቻ እንጂ ሌላ አይደለም። በጣም ከይቅርታ ጋር። ቀነኒሳ አንደኛ፣ ሁሌም አንደኛችን ነው። በነገራችን ላይ ለሊሳ ጫካ ነው ለሊሳ፣ አዎ፣ ቀነኒሳ አንደኛ፣ የቤጂንግ፣ የአቴንስ፣ እንዲሁ ምን ያሮጠበት የት ምን አለ ያሮጠበት? ብዙ ቦታ ሮጧል። ብዙ ቦታ አሸንፏል። የወርቅ ሜዳሊያዎችን አሳክቷል። እጅግ ብዙ። ለኢትዮጵያ ያልሆነው ምን አለ? ያልሆነው ነገር የለም። ብዙ ነገሮችን ሆኗል፣ አሸንፏል። ኢትዮጵያን ሰንደቅ ዓላማ እጅጉን ከፍ አድርጓል። ለዛ ነው ቀነኒሳን ሙዚቃ፣ ቀነኒሳ አንደኛ የቴዲ አፍሮን እየጋበዝናቸው የምንገኘው። ለቀነኒሳ ትልቅ ቦታ አለን። ነገም ዛሬም ትውልድ የሚኮራበት፣ ትውልድ የሚያስታውሰው፣ ኢትዮጵያ የምትኮራበት፣ ኢትዮጵያ የምታደንቀው ትልቅ አትሌታችን አትሌት ቀነኒሳ በቀለ፣ ልክ እንደነ ሻምበል አትሌት አበበ ቢቂላ፣ እንደነ ቶሎሳ ቆቱ፣ እነ ዋሚ ቢራቱ አትሌት፣ እንግዲህ እነ ዋሚ ቢራቱን የማያስታውስ የማያውቅ የለም። እነ ደራርቱ ቱሉ፣ እነ ሰለሞን ባረጋ፣ እነ መሰረት ደፋር፣ እነ አትሌት ቁጥሬ ዱሉቻ፣ እንዲሁም ደግሞ እነ መሰለች አትሌት መሰለች መልካሙ፣ ምን እነ ኧረ ስንቱን ስንቱን በጣም ብዙ ብዙ አትሌቶችን እናስታውሳለን፣ እናስታውሳለን፣ እናከብራለን፣ እንወዳለን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ድንቅ ልጆች አሏት። ሁልጊዜም አበበ ቶላ ገባ በአንደኝነት፣ አበበ ቢቂላ አንደኛ ነው የነበረው። የቶኪዮ እና የሮም ኦሎምፒክ ከኢትዮጵያም አልፎ ለአፍሪካ ነፃነት፣ ለአፍሪካ የማሸነፍ የበላይነት፣ የማሸነፍ ስነ ልቦና ትልቅ መሰረት የጣለው አበበ ቢቂላ።
አበበ ቢቂላ። እንትና ድሬሳ ገለታ መጣ።
ድሬሳ ገለታ አሁን ወደፊት ወደ ሁለተኛ ደረጃ እየመጣ ይገኛል። ድሬሳ ገለታ ሶስተኛ።
ሶስተኛ።
ቤልጅየማዊ አብዲ።
በጣም የተቀራረቡ ናቸው። አንዴ እሱ ያልፋል፣ አንድ
ኪፕሩቶ ሶስተኛ ላይ ነው ያለው። አዎ፣ የኢትዮጵያውያን የተመለከተ ሰብሰብ ብለው wow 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 wow! ኢትዮጵያ ኢትዮጵያ በየትኛውም ብትሄጂ ኢትዮጵያውያን ለሰንደቃቸው ያላቸው ክብር፣ ያላቸው ፍላጎትና አንድነት ደስ ይላል። አሁን በፓሪስ የሚገኙ ትውልደ ኢትዮጵያውያን ወጣ ብለው ጎዳና ላይ የሀገራቸውን ልጆች እያበረታቱ ይገኛሉ። እነሱን ነው እየተመለከትን የምንገኘው። ኢትዮጵያ።
ያው ነው ኢትዮጵያ ሰንደቅ ዓላማ።
ቀነኒሳ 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 እስካሁን ድረስ ካሜራው እያሳየው አይደለም። ቀነኒሳና ኤሊዩድ ኪፕቾጌ የቀሩ ይመስላሉ። አሁን ከፊት ያሉት ቤልጅየማዊው አብዲ እንዲሁም ኬንያዊው ኪፕሩቶ ይገኛሉ። ኪፕሩቶ፣ ኬንያዊው ኪፕሩቶ እንዲሁም ደግሞ ኢትዮጵያዊው ደሬሳ ገለታን ሶስቱን ከፊት እየተመለከትን እንገኛለን።
ከታምራት ቶላ፣ ታምራት ቶላ አንደኛ
ታምራት ቶላ አንደኛ እየሄደ ይገኛል። አሁን 32 ያክል ኪሎ ሜትር ሮጠዋል። 32 ኪሎ ሜትር ሮጠዋል።
36፣ 36 ነው።
36 ኪሎ ሜትር ይላል።
36 ኪሎ ሜትር።
36.9፣ oh sorry፣ በጣም ይቅርታ፣ 36.9። Wow፣ የፓሪስን የነፃነት status ወይም ደረጃ ነው እያሳየ የሚገኝ። ይሄ በጣም የሚገርም ድልድይ፣ የሚገርም መናፈሻ፣ የሚገርም ውሃውን እንዴት በሰው ሰራሽ እንዳሳመሩት፣ ጎዳናዎች ጽዳታቸው እንዴት እንደሚያምር፣ wow!
ይህ ማለት የመክፈቻ ስነ ስርዓቱ የተካሄደበት ነው። በነገራችን ላይ እነዚህ በውሃ ጀልባዎችን እየተመለከትናቸው ነው። የመክፈቻ ስነ ስርዓት የተካሄደበትን የወንዶች
37 ኪሎ ሜትር።
37 ኪሎ ሜትር፣ 4 ያክል ኪሎ ሜትር ይቀራል ከዚህ በኋላ። ታሜ ታሜ ወደፊት።
ታሜ ወደፊት፣ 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 ታሜ ወደፊት።
አዎ፣ ስቴዲየም ሲገቡ በደስታ ነው የምናበስራቸው ወርቁን። ኪንጎ ኪንጎ ታምራት ኪንጎ፣ አብዱራዛቅ ቶላ ኪንጎ ብሏል። King ነው። ቀነኒሳ 42ኛም ቢወጣ የምንጊዜም አንደኛ። እውነት ነው የኔ ዮናታን፣ ሁልጊዜም አንደኛ። ምክንያቱም እነ ብራሰልስ ሲመሰክሩ፣ እነ ቤጂንግ፣ እነ አቴንስ ኦሎምፒክ፣ እነ አቴንስ የዓለም ሻምፒዮና እንዲሁም ደግሞ አገር አቋራጭ ውድድሮች ይመስክሩ። ሁልጊዜም ቀነኒሳ አንደኛ፣ የምናከብረው የምንወደው የሀገራችን ምርጥና ብርቅዬ አትሌት ነው። እናከብረዋለን። ሰላም ለሀገሬ፣ ለምን አታሳዩንም አሳዩን የሚሉ ጥያቄዎች እየተነሱ ነው። የዩቲዩብ ጉዳይ ይዞን እንጂ ለእናንተ ምርጥ ቤተሰቦቻችን እንዴት አናሳያችሁ? ብናሳያችሁ ደስ ባለን ነበር። እኔ የምኖር ደቡብ አፍሪካ በስራ ላይ ስለሆንኩ ለማየት አልተመቸኝ። የእናቴን ነበር የምከታተለው፣ የእናንተን ነው ብሏል አቢካሳ። በምትኖርበት ደቡብ አፍሪካ ሰላም ይብዛ። አብቾ መልካም የስራ ጊዜ ተመኘንልህ። ምንም ማድረግ ስላልቻልን ነው። ዩቲዩብ ላይ ብናሳያችሁ መልካም ነበር። ነገር ግን መረጃዎችን ኢትዮጵያውያን ስንተኛ ላይ ናቸው፣ እንደ ምን ደረጃ ላይ ናቸው የሚለውን ደግሞ እያበሰርናችሁ ወርቁን አብረን እናጣጥማለን። አብራችሁን ቆዩ። Like፣ subscribe፣ share አድርጉን፣ አግዙን። ስታግዙን ደግሞ የተሻለ ሀሳብ የተሻለ ስራ ይዘን እንመጣላችኋለን። በጣም ይቅርታ ቪዲዮን ስላሳየናችሁ፣ እንግዲህ block ስለሚያደርግብን ነው ይህን ማድረግ ያልቻልነው። ፍጻሜውን አብረን እናበስራለን። አላህ ይጠብቃችሁ። ታሜ ብሏል። ታሜ አላህ፣ አዎ እግዚአብሔር አላህ ፈጣሪ ለድል ያብቃችሁ ውድ የሀገራችን ልጆች። ታሜ ታሜ ጥሩ ኢትዮጵያን ሰንደቅ ዓላማ ዞር እያለ ኢትዮጵያንን
ሞራል እየሆነ
እያየሽ ነው። ይሄ ከፊት ቅደም።
በጣም በጣም ቅደም።
ምን አይነት ስሜት! ሰንደቅ ዓላማውን እያውለበለቡ አይዞ ታሜ አይዞ ታሜ እያሉት ይገኛሉ።
ህዝቡ ራሱ በጣም ነው የወጣው።
አዎ።
ሰው ብቻ ነው መንገዱ።
Wow!
እንዴት ደስ ይላል።
እውነትም እነ ቀነኒሳ፣ እነ ኃይልዬ ኃይሌ ገብረስላሴ እውነትም ጀግና አትሌት ተክተዋል። አይቆጫቸውም፣ አይቆጫቸውም፣ አይቆጫቸውም። አዎ፣ በነገራችን ላይ ዛሬ የ5000 ሜትር የፍጻሜ ውድድር ይካሄዳል። የፍጻሜ በወንዶች ማለት ነው። የፍጻሜ ውድድሩንም እንደዚሁ የምናስመለክታችሁ ይሆናል። እንዲሁ በ1500 ሜትርም እንደዚሁ የፍጻሜ አለ። በ5000 ሜትር ወንዶች ፍጻሜ 2 ሰዓት ከ50 ሲል ለ3 ሰዓት 10 ጉዳይ ሲል አትሌት ሀጎስ ገብረ ሕይወት፣ አትሌት አዲሱ ይሁኔ፣ አትሌት ቢኒያም መሀሪ ኢትዮጵያን ወክለው የሚሳተፉ ይሆናል። ይህንንም እንድትመለከቱልን እንጋብዛችኋለን። እኛም ይህንኑ እያየን መረጃውን ወደ እናንተ እያደረስን አብረናችሁ እስከ ፍጻሜው ድረስ ቆይታ የምናደርግ ይሆናል። ምሽት 3 ሰዓት ከሩብ ሲል ደግሞ በሴቶች
38 ኪሎ ሜትር ሮጠዋል።
38.2 ኪሎ ሜትር ሮጠዋል። በ1500 ሜትር የሴቶች የፍጻሜ ውድድር ደግሞ አትሌት ጉዳፍ ጸጋይና አትሌት ደርቤ ወልተጂ ይሄ በዚህ ርቀት ኢትዮጵያን ወክለው የሚወዳደሩ ይሆናል። የኦሎምፒክ አርማውን የፓሪስን መለያ አደባባይ እያየን እንገኛለን። ታሜና ፓሪስን ደግሞ እያወዳጁ ይገኛሉ። በነገራችን ላይ ለሜቻ ግርማ ፓሪስ ላይ ሪከርድ ሰብሯል እና ትናንትም እያወራን ነበር። በ3000 ሜትር መሰናክል ከመወዳደሩ በፊት ለሜቻ ግርማ ለፓሪስ ልዩ ፍቅር አለኝ፣ ፓሪስን ወዳታለሁ፣ የአትሌቲክስ ትልቁ መሰረት የእሷ ናት ብሎ ነበረ። ሪከርድ የሰበረባት ፓሪስ መሆኑን ተከትሎ 7 ደቂቃ ከ52 ሰከንድ ገብቶ ማለት ነው። እና ከዛ በኋላ በ3000 ሜትር ከሞሮካዊ አትሌት ሶፊያን ኤልባካሊ ጋር ጥሩ ፉክክር አድርጎ ወርቅ ያመጣል ስንል እንግዲህ ወድቆ ለተወሰነ ደቂቃዎች ራሱን ስቶ ሆስፒታል ሄዶ በሕክምና ክትትል ከተደረገለት በኋላ MRI ምርመራው ደህና መሆኑን እንግዲህ አብስሮናል።
መውደቅ አደጋ
ይሄ መልካም ነገር ነው። ነገ በሌላ ውድድር ይክሰናል ብለን ተስፋ እናደርጋለን። በርቱ፣ እናመሰግናለን። ድል ለኢትዮጵያውያን ብሏል አዱኛ አዱኛ አዱ አዱ አሜን ብለናል። እናመሰግናለን ለአስተያየት። የእናንተ አስተያየት የእናንተ ምስጋና ደግሞ እኛን ያበረታናል። እንግዲህ እጅግ በጥልቅ ስሜት ውስጥ ሆነን ነው ይህን አትሌቲክስ ውድድር እየተመለከትን የምንገኘው። ታምራት ቶላ የግራ አጣጣሉን ነው ካሜራው እያሳየ
እያሳየ ያለው፣ ያለ ማንም ተፎካካሪ ነው የሚሮጠው ብቻውን።
ደሬሳ ገለታ፣ ኬንያዊ አትሌት ኪፕሩቶ እንዲሁም ደግሞ ቤልጂየማዊው አብዲን እየተመለከትን እንገኛለን። ምንድን ነው ይሄ ምስል? ምንድን ነው? በጣም የሚያስጠላ የኢሉሚናቲ ምስል።
ያ ኢሉሚናቲ ምስል ነገር።
አዎ፣ በጣም የሚያስጠላ ካሜራው።
ምን ነው እዛ ጋር አሳየ።
በጣም የሚያስጠላ ምስል ነው እየተመለከትን የሚገኘው። አዎ፣ ያው እነሱ ሀገር ነፃነት እስከ አዎ፣ እኛ መግለጽ ብንተው ይሻላል።
የሚባል ነገር ይቅር።
ይቅር፣ ብንተው ይሻላል። ማቴ ውድድር እንዴት አየኸው?
ታሜን እንየው።
ግለጻ።
ደስ ይላል።
ደስ ይላል አይደል?
ኢትዮጵያ ከፊት።
አዎ፣ ኢትዮጵያ ከፊት።
አዎ፣ ደሬሳ ገለታ ሁለተኛ ደረጃ
ሁለተኛ ላይ ሆኗል። እስቲ እንግዲህ ተስፋ አለ።
አዎ፣ አብዲ፣ ቤልጂየማዊ አብዲ የደከመ ይመስላል። ኋላውን ነው እየተመለከተ የሚገኘው። ቢያንስ ነሐሱን ባጣ ወይም የሆነ ነገር አራተኛ የመውጣት እድል ይኖረኝ ይሆን?
እሱን ነው እያየ ያለው።
አይዞ።
ከኋላ የሌላ ሰው እንዳይመጣብኝ ያለ።
ኪፕሩቶን እፈራለሁ በነገራችን ላይ ትንሽ እችን እየቀመሳችሁ።
እንቅመስ። እሺ። እየቋጠርን ነው እንደ ኳስ። እስቲ ሁለተኛ እንትና እንዲወጣ ድሬሳ ገለታ።
ደሬሳ? ደሬሳ ከ20 ምርጥ ፈጣን አትሌቶች መካከል ደሬሳ ገለታ አንዱ ነው። እንግዲህ ዛሬ ደግሞ ምርጥነቱን ያስመለክተናል።
በሁለተኝነት እንዲያሳየን።
ሁለተኛ የነሐስ ሜዳሊያውን ከፍ አድርጎ እንደሚያስመለክተን
ያው ሁለተኛ ላይ እየሆነ ነው። ያው
አሁን መነጠል መቻል ነበረበት።
መነጠል እነሱ
ፍጻሜ ላይ ትንሽ ኪፕሩቶን እፈራለሁ። ኪፕሩቶ ኬንያዊ አትሌት ነው።
ኬንያዊው።
ኪፕሩቶ ትንሽ sprint አድርጎ እንዳያሸንፈን
እስቲ አጨራረስ
ትንሽ ፍጥነት ጨመር ከቻለ አቅም
ማቢው ቢው።
ቅድም ሲመራ የነበረው ጃፓናዊ አትሌት አሁን ደክሞ ወደኋላ መመለሱን እያየን እንገኛለን።
በጣም በሪሁ ነኝ ከሰቆጣ፣ ድል ለኢትዮጵያ።
አሜን።
አሜን።
አሜን ብለናል። ደሬ በሬ።
ኦይ እንትና ወደኋላ ሄደ።
ማን ነው?
ደሬሳ ገለታ ወደኋላ።
ትንሽ ሰብሰብ አድርጎ አቅም ደግሞ
እስቲ ተስፈንጥሮ የመውጣት ነገር ቢኖረው ፍጻሜውን ቢያሳምረው ደስ ይላል።
አብዲና ኪፕሩቶ ነው አሁን። በነገራችን ላይ 28 ዓመቱ ነው ደሬሳ ገለታ። አሁን ራቁት ርቀውታል። አሁን አብዲና ኪፕሩቶ ናቸው ሁለተኛና ሶስተኛ።
ርቀውታል። አይ
ቤልጅየማዊ አትሌት አብዲና ኪፕሩቶ ሁለተኛና ሶስተኛ፣ ደሬሳ ገለታ አራተኛ ላይ ይገኛል።
እስቲ
ደሬሳ ገለታ ኡልፋታ፣ ደሬሳ ገለታ ኡልፋታ እሱ አራተኛ ደረጃን ይዞ እየሮጠ ይገኛል። የ28 ዓመቱ እንግዲህ የራሱ ምርጥ ሰዓት 2 ሰዓት ከ03 ደቂቃ ከ27 ሰከንድ ነው።
አሁን 1 ሰዓት ከ59 ነው።
ማራቶን ያጠናቀቀው።
Almost 2 ሰዓት ሊሆን ነው።
አዎ፣ የራሱ ምርጥ ሰዓቱ 2:03:27 ነው። ሲቪሊ ላይ ነው ይህን ማድረግ የቻለው፣ 2024 ሲቪሊ ማራቶን ላይ ማለት ነው። የ course record ሆኖ ተመዝግቧል። የቦታው ክብረ ወሰን ማለት ነው። እና ምርጥ የራሱ ሰዓት ነው። ከማራቶን ሯጮች 20ኛው ፈጣን ሯጭ ተብሎም ተመዝግቧል።
2 ሰዓት ሞላ።
አዎ፣ ታምራት ቶላ አሁን እየተቃረበ ያለ ነው የሚመስለው። Almost በጣም ውስን ውስን ርቀት ነው የሚቀረው። ውስን ርቀት፣ ትንሽ ፍጥነት መጨመር መቻል አለበት። ትንሽ ፍጥነት መጨመር መቻል አለበት።
እውነት ነው።
አለዛ ኪፕሩቶና አብዲ ትንሽ ፍጥነት የጨመሩ ይመስላሉ።
ሊመጡ ይችላሉ።
ፍጥነት እየጨመሩ ነው ያሉት። 2:06 2:00:35 ነው የ world record። ኦሎምፒክ record ደግሞ 2:06:32 ነው። 2:06 2:06 እንዲህ ምናልባት የኦሎምፒክ ሪከርዱን የመስበር እድል ይኖረዋል። በነገራችን ላይ አሁን ትንሽ ፍጥነቱን መጨመር ከቻለ የኦሎምፒክ ሪከርዱን መስበር የሚችልበት
እስኪ ሶስተኛ ላይ መጣ። ድሬሳ ሶስተኛ ላይ መጣ።
ደሬሳ አሁን wow፣ ምን አይነት ሩጫ ነው እየተመለከትን እንገኘው? Wow!
Wow፣ ርቋል። ገለታ ደሬሳ ራቁት ራቁት። የድካም ስሜት ይታይበታል።
በጣም።
ያው ሙቀቱ ይጨምራል።
ሙቀቱ።
Well, Benson Kipruto is the man that normally hammers from 35K to 40K. He went for it. That's kind of his move. But now he's starting to show just a little bit.
ታምራት ቶላ ዞር ብሎ አየ።
አሁን እየገባ
ታሜ ሂድ ዝም ብለህ ታሜ።
Wow, keep going.
ያ ታምራት ቶላ ሰዓቱን አየ፣ ያፈጥነው ይመስላል።
ይሄ ቤልጅየማዊው አብዲ በነገራችን ላይ ትውልደ ሶማሊያዊ ነው። አሁን ለቤልጅየም እየሮጠ የሚገኘው። የቶኪዮ 2020 ማራቶን ላይ የነሐስ ሜዳሊያ ተሸላሚ ነው።
ዞር እያለ እያየ ነው የቤልጅየማዊው።
ቶኪዮ 2020 የነሐስ ሜዳሊያ ተሸላሚ ነው። ከነሐስ ወደ ብር የሚመጣበት እድል ነው እየተመለከትን የምንገኘው ተመልካቾቻችን። ይሄ አብዲ ትውልደ ሶማሊያዊው ለቤልጅየም የሚሮጠው አትሌት ምናልባትም 2020 ቶኪዮ ኦሎምፒክ ላይ የነሐስ ሜዳሊያ ተሸላሚ ነበር በማራቶን። ዘንድሮ ኬንያዊውን ኪፕሩቶን ቀድሞ የሚገባ ከሆነ ከነሐስ ወደ ብር 1 ኪሎ ሜትር ያክል ነው የሚቀረው ከዚህ በኋላ፣ 1 ኪሎ ሜትር ራሱ አይሆንም።
40 ኪሎ ሜትር
የኦሎምፒክ ሪከርዱ የሚሰበር ይመስለኛል። የዓለም ሪከርዱ እንኳን already ከ2 ሰዓት በላይ ሄደዋል።
41 ኪሎ ሜትር ታዲያ።
አሁን 1 ኪሎ ሜትር
42
ላይሞላ ይችላል። ታምራት ቶላ አሁን መግቢያው አካባቢ ስቴዲየሙ እየደረሰ ይገኛል።
ታምራት ቶላ።
ስቴዲየሙ እየደረሰ ይገኛል። Wow!
ላብ አልቋል።
Wow! የማራቶን ርቀት ብር እና ነሐሱ almost ተስፋ የቆረጥን ይመስላል። ደሬሳ ገለታ።
ደሬሳ ገለታ።
ደሬሳ ገለታ ያን ያክል wow!
አራተኛ ነው።
ኬንያዊ ኪፕሩቶ ደከመ። አብዲ ትውልደ ሶማሊያዊው የቤልጅየም ሯጭ የብር ሜዳሊያውን ለማሳካት እየተቃረበ ይመስላል፣ እየተቃረበ ይመስላል። ኢትዮጵያዊው ታምራት ቶላ ለወርቅ ሜዳሊያ እየተቃረበ ነው፣ እየተቃረበ ነው። የመግቢያው pace ኡን ከረር ማድረግ መቻል አለበት። አሁን ድል ለኢትዮጵያ ግርማ ማሞ፣ ድል ለኢትዮጵያ እኛም እያለ ነው።
እያለ እያየ ነው።
በጣም
ታምራት ቶላ ምን እንደሚያይ ባላውቅም።
ግርማ ማሞ ድል ለኢትዮጵያ ብሏል። እናመሰግናለን። ጆሲ የፍቅር ሰው። የፍቅር ሰው።
ሰዓቱ እያየ ነው የሚሮጠው።
ምንም ማድረግ አንችልም። እንግዲህ ቪዲዮ እንዳናሳያችሁ ቅድም እንዳልናችሁ የዩቲዩብ claim ያደርገናል። ምንም ማድረግ ስለማንችል ነው። ዩቲዩብ block ነው የሚያደርግብን ቻናላችን። ስለዚህ እኛ መረጃውን እየሰጠናችሁ አብረናችሁ ለመቆየት ያክል እንጂ wow!
2 ሰዓት ከ04 ሆኗል። እስቲ almost እየደረሱ ነው። በደቂቃ ነው የሚቀረው ከዚህ በኋላ። Wow wow! ዋሊያ ዋሊያ ዋሊያ! ታምራት።
ያው ነው።
Wow! 1 ደቂቃ።
ታምራት ቶላ፣ ታምራት ቶላ፣ ታምራት ቶላ።
ታምራት ቶላ፣ ታምራት ቶላ። ደስ አሰኘን ታምራት ቶላ።
Wow፣ ታሜ እየገባ ነው።
ታሜ እየገባ ነው።
ወርቁ የኛ ነው።
ወርቁ የኛ ነው። ወርቁ የኛ ነው።
ታምራት።
ወርቁ የኛ ነው።
የሪዮ ዲ ጄኔሮ የ10,000 ሜትር
Wow!
ኢትዮጵያ
ኢትዮጵያ ከፍ አለች።
Wow!
ባንዲራው ከፍ Wow!
ከፍ አለ፣ ገብቷል።
ሪከርዱ አልተሰበረም። Wow መጨረሻው
በቃ እጁን ሲያነሳ እንዴት ደስ ይላል።
ኢትዮጵያውያን ያሉበት ቦታ በለው።
በስመ አብ።
Wow
በጣም
wow ይለያል።
ይለያል። በጣም ይለያል።
ድል ለኢትዮጵያ!
ኢትዮጵያ ተመስገን።
በለው በለው በለው።
እንዴት ደስ ይላል።
First ወርቅ amazing amazing
ደስ አለን።
Wow አብዲ ሁለተኛ፣ ትውልደ ሶማሊያዊ ለቤልጅየም የሮጠው አብዲ ሁለተኛ የብር ሜዳሊያ፣ ኬንያዊው ኪፕሩቶ የነሐስ ሜዳሊያ፣ ታምራት ቶላ 2:06:26፣ 2:06:26።
2:06:26።
አዎ 2:06:26።
Wow ኢትዮጵያ ከፍ አለች።
Wow ታሜ ጀግና፣ ታሜ ጀግና፣
በቃ ባንዲራው በቃ ወርቅ አገኘ አገኘ።
ታሜ ጀግና። ሽልማቱ ከኃይሌ
Yes.
እንዴት ደስ ይላል።
ወይኔ ኧረ በእናትህ ደሬሳ ገለታ አራተኛ እና ለዛ አምስተኛ ደረጃን ይዞ አጠናቀቀ።
ደሬሳ። አምስተኛ።
ደሬሳ ገለታ አምስተኛ። Wow ታሜ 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 ታሜ
ይሁን ወርቅ ስላገኘች ኢትዮጵያ ይሁንልን።
ታምራት ቶላ። በጣም ነው ደስ የሚለው።
Wow።
እንዴት ደስ ይላል።
ቀላል።
የመጀመሪያው ወርቅ ኢትዮጵያ የመጀመሪያ ወርቋን አሳካች።
በጣም የመጀመሪያው ወርቅ እና በነፃ ካለ ወርቅ እንዳውኑ
አንድ ወርቅ፣ ሁለት ነሐስ፣ ሁለት ብር፣ አንድ ወርቅ፣ ሁለት ብር፣ 2:06:26። ታሜ ታምራት ገለታ እንኳን ደስ ያላችሁ። ደስታችሁ መግለጽ ትችላላችሁ። Wow በጣም ደስ ይላል በእውነቱ።
በጣም በጣም።
ሀቢብ መሐመድ እንኳን ደስ ያለን፣ እንኳን ደስ ያለን። Wow በጣም ደስ ይላል።
በጣም ነው ደስ የሚለው። Wow አቀፉት፣ አቀፉት፣ አቀፉት።
ሀቢብ በጣም ደስታቸውን እየገለጹ ይገኛሉ። አሁን የልዑካን ቡድኑን እየተመለከትን ነው።
በትልቁ ነው በቃ። አዎ።
የመጀመሪያው ወርቅ ተሳክቷል በማራቶን፣ በጣም ደስ ይላል። የሴቶች ማራቶን ይጠበቃል ደግሞ። ከዛ ባለፈ ደግሞ
በጣም ነው ደስ የሚለው።
Wow ታምራት ጀግና፣
ታምራት ጀግና።
50,000 ዶላር ከ World Athletics ሽልማት ይበረከትለታል። ኦሎምፒክ ኮሚቴም እንደዛው።
ከኃይሌ ገብረስላሴ።
አዎ የወርቅ ሜዳሊያውን ይረከባል።
በጣም ነው ደስ የሚለው። ኃይሌ አላፈረም እዛ ድረስ።
Wow ኃይሌ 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 በጣም ደስ ይላል።
በጣም
ሩጫው እኮ አበበ ቢቂላን ይመስላል። አበበ ቢቂላ ራሷ
እስካሁን እየሮጡ ነው ገና።
እንኳን ደስ ያላችሁ። በጣም
አንደኛው አሸነፈ፣ ሁለተኛው ግን
በጣም ታሜ እንኳን ደስ አለህ፣ ጎበዝ ነህ እያሉ ነው።
እንኳን ደስ ያለን ታሜ። ማርያም ጽዮን ታሜ እንኳን ደስ ያለ ጎበዝ ነህ እያለች ነው። እናመሰግናለን ወንድሜ ክላል ይበላ ተመስገን ወንዴ። Wow የኢትዮጵያ ሰንደቅ ዓላማ ይዘው አዎ ደሬሳ ገለታና ታምራት ቶላ ደስታቸውን እየገለጹ ይገኛሉ።
ከፍ ብሏል።
ዛኪር ድል ለኢትዮጵያ፣ ዛኪ ድሉ ሆኗል፣ ለኢትዮጵያ ሆኗል። ቤተልሔም አበበ እናመሰግናለን፣ እናመሰግናለን ብላለች። እናመሰግናለን። ኦዳ ነገሮ እናመሰግናለን። በጋ ገመድን በጋ ገመድን፣ አዎ በጋ ገመድን እንኳን ደስ ያላችሁ ማለት ነው። እንኳን ደስ ያለን በጋ ገመድን ብለናል። ጎበዝ አንደኛ ታሜ ብሏል። እውነት ነው ታሜ አንደኛ። ቀነኒሳ ቆርጦ ወጣ እንዴ ብሏል። የወጣ አይመስለኝም። ካሜራው እያሳየን አይደለም።
ገና እየሮጡ ነው።
ምናልባት ሊያጠናቅቅ ይችላል።
ገና እየሮጡ ነው፣ እየመጡ ነው።
አዎ ቀነኒሳ even በዚህ በ42 እድሜው እንዲህ ሀገር ወክሎ መሮጡ ትልቅ ክብር አለን። በጣም ደስ ይላል። ኤምዲ ቲፑ እንኳን አብሮ ደስ ያለን፣ ደስ ብሎናል። ኤስ ሜል ዛሬ የነበረው ሙቀት አይሞቀኝም። ከየት ነው ሙቀት አለ? ዛሬ የበረሃው ሙቀት አይሞቀኝም ብሏል። ኤስኪ እኛም በጣም ብርድ ነው፣ እኛ ጋር ብርድ ነው፣ ግን አይበርደኝም። እኔ ራሴ እናንተ በርዷችኋል እንዴ? ለምን አልበረዳችሁም?
ደስ ብሎናል። በቃ።
ብራንድ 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 ገማችሁ ቂጣታ ብራንድ ብሏል።
ደስታ ሙቀት ይፈጥራል።
እውነት ነው። መጨረሻ አስደሰተን።
እውነት ነው። ደስ ብሎናል።
በጣም ደስ ብሎናል።
ደስ ይበላችሁ። ታሸንፋለች። አሁን ማታ ደግሞ የሚካሄድ ውድድር አለ። በነገራችን ላይ የ1500 እና የ5000 ሜትር ወንዶች። እኛም ኮራን በእናንተ በሉ እባካችሁ።
እኛም ኮራን፣ እኛም ኮራን በእናንተ፣ እኛም ኮራን፣
እኛም ኮራን በእናንተ።
እኛም ኮራን።
እኛም ኮራን በእናንተ።
Still እስካሁን እየሮጡ ነው by the way።
አዎ፣ ቀነኒሳ እስካሁን እየተመለከት ነው አይደለም?
ጉዳት ላይ ጉዳት ደርሶበት ነው።
አዎ፣ እየተመለከት ነው።
ኧረ የለም፣ እስካሁን የለም።
አዎ፣ እኛም ኮራን በእናንተ። ይኸው ጋበዝናቸው። እኛም ኮራን፣ እኛም ኮራን በእናንተ።
አሸንፈን
ከፍ አደረግን
ሰንደቃችን።
ቀነኒሳ አሁን ገና ጨረሰ ርቀቱን። በነገራችን ላይ ቀነኒሳ በቀለ አሁን ነው የጨረሰው ርቀቱን። አሸንፈን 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 ከፍ አድርገን። Share subscribe በማድረግ ተባበሩ። እንግዲህ አትርሱ፣ አትዘንጉ። Share subscribe አድርጉን።
አሁን ሀገራችን ከፍ ከፍ።
ቀነኒሳ በቀለ።
አባ ያዘው፣ ያዘው፣ ያዘው አባ።
ቃሊ ማካር ድል ለኢትዮጵያ ብላለች። እናመሰግናለን። ድሉ የኢትዮጵያ ሆኗል።
By the way እስካሁን ገና ያልገቡ አትሌቶች አሉ።
ድል ለሀገራችን። እንኳን ደስ አላችሁ ውድ የሀገር ኢትዮጵያውያን። ልዕልት መብራቱ እንኳን አብሮ ደስ ያለን። ልዕልትዬ እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን። በጣም ደስታው ደስ ብሎናል፣ ደስ ብሎናል። መቅደስ ገብሬ ምንድን ነው? ተውት፣ አይመለከተንም። በአንዳም በሉት ምናምን አይመለከተንም። ይሄ የፍቅር መድረክ ነው። ድል ለኢትዮጵያ። ኢትዮጵያ ታሸንፋለች። ሁሌም ኢትዮጵያ አንደኛ። ምሽት 2 ሰዓት ከ50 እንዲሁ ሌሎች የፍጻሜ ውድድሮች ይካሄዳሉ። እሱንም በቀጥታ ወደ እናንተ እናደርሳለን። እንድትከታተሉን እንዲሁም subscribe አድርጉን። Subscribe እያደረጋችሁን አትሌት ሀጎስ ገብረ ሕይወት፣ አትሌት አዲሱ ይሁኔ፣ አትሌት ቢንያም መሀሪ ኢትዮጵያን ወክለው በ5000 ሜትር የሚወዳደሩ ይሆናል። ምሽት 2 ሰዓት ከ50 ሲል ማለት ነው። ምሽት 2 ሰዓት ከ50 ሲል በወንዶች 5000 ሜትር ፍጻሜ ኢትዮጵያን የሚወክሉ አትሌቶች ሀጎስ ገብረ ሕይወት፣ አዲሱ ይሁኔ እና ቢንያም መሀሪ ናቸው። በ1500 ሜትር 3 ሰዓት ከ15 ሲል 3 ሰዓት ከሩብ 1500 ሜትር አትሌት ጉዳፍ ጸጋይ፣ አትሌት ደርቤ ወልተጂ እንደዚሁ ኢትዮጵያን ወክለው የሚሮጡ ይሆናል። እኛም በምሽቱ መርሃ ግብራችን ወደ እናንተ እንደርሳለን። እንድትከታተሉት ደግሞ share፣ subscribe፣ like ማድረጋችሁን አትዘንጉ፣ አትዘንጉ። በጣም ነው የምንወዳችሁ። ስለምትከታተሉን በጣም ክብር አለን። እንወዳችኋለን፣ እንወዳችኋለን። እንኳን ደስ ያላችሁ።
በጣም ደስ ይላል። አበቃ፣ ገና አሁን ሮጠው ጨረሱ። ኃይሌን አቀፈው።
Wow!
Wow፣ እንዴት ደስ ይላል! እንዴት ደስ ይላል! እንዴት ደስ ይላል!
ውይ! ምንም በቃ ምንም ማድረግ አይችልም።
በጣም ደስ የሚለው።
ታምራት ቶላ ኃይሌን አቀፈው።
አዎ፣ በጣም። ውይ ኃይሌ እንኳን አላፈርክ ኃይሌ።
የፋኑኤል ገና ነው
በጣም እውነት እኛ እዚህ ሆነን እንኳን ያለን feeling እንኳን እሱ እዛው ድረስ ሄዶ በጣም ነው። ወርቅ ባይመጣ ይከብዳል ለኃይሌ።
እውነት ነው።
ነው።
Wow፣ ኃይሌና ታሜ፣ ሶስቱ ቤልጅየማዊው አብዲ፣ ታምራት ቶላ እንዲሁም ደግሞ ኬንያዊ ኪፕቶ ተቃቅፈው ፎቶ እየተነሱ ይገኛሉ። የየሀገራችን ሰንደቅ ዓላማ ታምራት ቶላ መሀል ላይ ሆኖ ልክ እንደ ሽልማት ሁሉ የሽልማት ስነ ስርዓቱንም እንደዚሁ የምናስመለክታችሁ ይሆናል። Wow!
እንዴ still።
Wow! Wow! ታምራት አኮራን፣ እውነት።
በጣም።
አኮራን።
አኮራን። በጣም እኮ ናፈቀን እኮ፣ ወርቅ ንፍቅ አለን እኮ፣ በስመ አብ። በስመ አብ።
Wow, wow, ታሜ፣ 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 ምንም ማድረግ አይቻልም። ምንም ማድረግ አይቻልም።
ያለ ምንም ተቀናቃኝ ብቻውን የሮጠው ታሜ ያው አቀፉት፣ ሰፈሩበት።
Wow, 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 wow!
በጣም ስሜታዊ ሆነዋል። እስካሁን አላገኙም። የሚገርም ነው።
Wow!
ጨርስ አታርገው።
2 ብር ብቻ የሚገርም እኮ ነው።
አብራችሁ ስለቆያችሁ እናመሰግናለን። Subscribe ስላደረጋችሁን እግዚአብሔር ይስጥልን፣ ፈጣሪ ይስጥልን። በያላችሁበት ሰላማችሁ ይብዛ። እንግዲህ
ደስታውን ያስጨርሰን ነው የሚባለው ለቀሪዎቹ።
ምሽት 1500 እና ምሽት 2 ሰዓት ከ50 በ5000 ሜትር ሶስት ኢትዮጵያን አትሌቶች ኢትዮጵያን ይወክላሉ። እንዲሁም ደግሞ 3 ሰዓት ከሩብ ሲል ደግሞ በ1500 ሜትር እና አትሌት ጉዳፍ ጸጋይ የሚሳተፉበት ውድድር አለ። እሱ ላይ ደግሞ ድል እንድናጣጥም ፈጣሪ ይርዳን። ስለተከታተላችን እናመሰግናለን። መልካም ቀን፣ መልካም ዕለተ ሰንበት ይሁንላችሁ።
ቀኑ በጣም ደስ የሚል ነው። ቻው።